ክብር ለስሙ ይሁን። ከፍ ያለ ምስጋና ያስፈልገዋል። ሃሌሉያ። ዛሬ ለአምላካችን ለእግዚአብሔር የምንሰግድበት ቀን ነው። ክብር የምንሰጥበት ቀን ነው። የምስጋና መስዋዕት፣ የከንፈራችን ፍሬ ለእርሱ የምናቀርብበት ቀን ነው። በጌታ ደስ ብሏችኋል? ጌታ ስሙ ይባረክ። እግዚአብሔርን ስለ ማንነቱ፣ ስለ ኃይሉ፣ ስለ ስራው እናመሰግነዋለን። ደግሞም ስለ ማዳኑ እናመሰግነዋለን። ሁለት የመጽሐፍ ቅዱስ ክፍል ባነብ ደስ ይለኛል፣ የአምልኮ ቀናችን ስለሆነ። ወገኖቼ፣ ሁሌ እንደምናገረው ወደ እግዚአብሔር ቤት ልናመልክ መሄድ የመጀመሪያው ፍላጎታችን መሆን አለበት። እርሱን ካሟላን ሌላው ይሞላል። እግዚአብሔር ስሙ ይባረክ። መጽሐፍ ቅዱስ ሲናገር እኛ የማሰማሪያ በጎቹ ነን ይላል። እርሱ ያሰማራናል። እረኛ በጎቹን ውሃ መጠጣታቸውን፣ ምግብ መመገባቸውን ማረጋገጥ እንደሚፈልግ ሁሉ እረኛችን እግዚአብሔርም የእኛን በጎነት ማረጋገጥ ይፈልጋል። እረኛ በጎቹ ከጠላቶች መጠበቃቸውን፣ ከአውሬ መጠበቃቸውን እንደሚያረጋግጥ አምላካችን እግዚአብሔርም እንደዚሁ ነው። ግን ብዙ ጊዜ ችግራችን ብዙ እኛ ተኮር ነን። እሱ ነው ችግራችን። እኛ ተኮር ነን። የእኛን ነገር ብቻ በማሰብ ደህና ምንሆን ይመስለናል። ግን ሁላችንም እረኛ አለን። እግዚአብሔር ስሙ ይባረክ። ጠባቂ አለን፣ መጋቢ አለን። እኛ የእሱ መሰማሪያዎች ነን። ጌታ ስሙ ይባረክ። እናምናለን ሁላችንም። ሃሌሉያ። ሆን ብለን እግዚአብሔርን ማምለክ ይኖርብናል። በቤታችንም በማህበርም ሆን ብለን ነገር ሲሆን፣ ሲያጋጥም፣ ጥሩ ዝማሬ ሲኖር ወይም ደግሞ ቤተክርስቲያን ስንሄድ ብቻ ሳይሆን ማምለክ ሕይወታችን ነው። ጌታ ስሙ ይባረክ። ራእይ መጽሐፍ ምዕራፍ 4 ላይ የሚያመሰግኑበት ምክንያት አላቸው። ሰማይ ያሉት የጎደላቸው ነገር የለም፣ ወይም ደግሞ በየቀኑም የሚደረግላቸው የለም። አንድ ጊዜ ሆኗል። ጌታ ስሙ ይባረክ። ምን ይላል? ቁጥር 10 እና 11፣ 9 ልጀምር። ቅዱስ ቅዱስ የነበረውና ያለው የሚመጣውም ሁሉን የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያርፉም። እንስሶችም በዙፋን ላይ ለተቀመጠው ከዘላለም እስከ ዘላለም በሕይወት ለሚኖረው ለእርሱ ክብርና ውዳሴ ምስጋናም በሰጡት ጊዜ 24ቱ ሽማግሌዎች በዙፋኑ ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ፣ ጌታ ስሙ ይባረክ። ጌታችንና አምላካችን ሆይ፣ አንተ ሁሉን ፈጥረሃልና ስለ ፈቃድህም ሆነዋልና ተፈጥረዋልምና ክብር፣ ውዳሴ፣ ኃይልም ልትቀበል ይገባሃል እያሉ በዙፋኑ ፊት አክሊላቸውን ያኖራሉ። የሁሉ ፈጣሪ የሁሉ ባለቤት መሆኑን እውቅና በመስጠት በፊቱ አክሊላቸውን ወይም ክብራቸውን አስቀምጠው ይሰግዳሉ ይላል። ጌታ ስሙ ይባረክ። አምላካችን እግዚአብሔር ስለ ፈጣሪነቱ፣ ስለ ፈቃዱ፣ ስለ ሁሉ ቻይነቱ ሊመለክ ይገባዋል። ስለዚህ እናመልከዋለን ስንል ይሄን ማለታችን ነው። ከእኛ ነባራዊ ሁኔታ ወጥተን ፍጥረቱን አይተን፣ ግርማውን አይተን፣ ኃይሉን አይተን፣ ስልጣኑን አይተን ልናደንቀው ያስፈልጋል። እግዚአብሔር ስሙ ይባረክ። እስኪ አደንቅሃለሁ በሉት። እስኪ ማንነቱን ነው ያደነቁት።
ወደዚህ መግባት ያስፈልገናል። እዚህ ጋር ተደርጎልኛል የሚል ነገር አታዩም። አድርገህልኛል የሚል አታዩም። ፈውሰኸኛል የሚል አታዩም። እንደዛና እንደዚህ የሚል የለም እዚህ ጋር። ስለ ማንነቱ ግን ይገረማሉ። እግዚአብሔርም በመልኩና በምሳሌው የፈጠረን በማንነቱ እንድንገረም እንድንረዳው ነው። እኛን አሁን የቤታችን እንስሳት አይተውን አይረዱንም። አይደለም በዚህ ደረጃ በጣም ያልተማረን ሰው አምጥታችሁ እጅግ የረቀቀን ነገር ብታወሩት አይገረምም፣ አይደነቅም። ለመገረምና ለመደነቅ እናንተ እያሰባችሁበት ወዳለው የተወሰነ ደረጃ መምጣትና እኔ ይሄን ያህል ነው ማሰብ የምችለው፣ እሱ ግን እንዴት ይሄን ያህል ማሰብ ቻለ ወደሚልበት ደረጃ መምጣት አለበት። እግዚአብሔር በመልኩና በምሳሌው እኛን ሲፈጥረን ለዚህ ነው። ስራው እንዲገባን፣ መንገዱ እንዲገባን፣ ግርማው እንዲገባን፣ አካሄዱ እንዲገባን እና እንድንደነቅ እግዚአብሔር ስሙ ይባረክ። ከመደነቅ የተነሳ ደግሞ በአምልኮ ምላሽ እንድንሰጠው። ሃሌሉያ! አምልኮ ምላሽ መስጠት ነው። ለእግዚአብሔር ግርማ፣ ለእግዚአብሔር ኃይል፣ ለእግዚአብሔር ስልጣን፣ ከዛ ደግሞ ለእግዚአብሔር ቸርነት፣ በጎነት፣ ምሕረት፣ ይቅርታ የምንመልሰው ምላሽ አምልኳችን ነው። ምላሽ ያለው ሰው ካለ በታላቅ እልልታ ቢመልስ ደስ ይለኛል። ሃሌሉያ! ስሙ ይባረክ። ሃሌሉያ ሃሌሉያ። እንደዚሁ ምዕራፍ 5 ላይ ደግሞ ስንሄድ ስላደረገልን ነገር ደግሞ ምስጋና አለ። ነፍሳችን በዚህ መሞላት አለበት። ስላደረገው ነገር ምን ይላል ደግሞ ይሄኛው? መጽሐፉን ትወስድ ዘንድ ማኅተሞችንም ትፈታ ዘንድ ይገባሃል። እዚህ መጀመሪያው ላይ ፈጣሪ ስለሆንክ ይገባሃል፣ ቻይ ስለሆንክ ይገባሃል፣ ስለ ማንነትህ ብቻ ይገባሃል። ወደዚህ አምልኮ እግዚአብሔር ያስገባን። እግዚአብሔር በማንነቱ አምልኮ ያስፈልገዋል። ሃሌሉያ። You are worth። Worship ማለት ምን ማለት ነው? የእንግሊዘኛው ቃል ይሄ worship የሚለው የመጣው worth ከሚለው የመጣ ነው። የተገባ ከሚል ማለት ነው። Worship friendship ይባላል አይደለም? Manship እንደሚባለው worship ማለት የተገባው፣ ለተገባው የሚደረግ relationship ማለት ነው። እግዚአብሔር ስሙ የተባረከ ይሁን። ስለዚህ እግዚአብሔር አምልኮ የሚገባው ስለ ማንነቱ ነው። በማንነትህ አመልክሃለሁ በሉት እስኪ። ማንነትህ አምልኮ ያስፈልገዋል። በማንነትህ ብቻ ልትመለክ ይገባሃል። ልትደነቅ ይገባሃል። ልትወደስ ይገባሃል። ሃሌሉያ። ተግዳሮቱ፣ ጦርነቱ፣ ይሄ ሁሉ ፍልሚያ ይሄን ስፍራ ለመውሰድ ያለ ትግል ነው። አሁን ያለው ትግል የሰውም የሰይጣንም የሁሉም። ግን እነዚህ 24ቱ ሽማግሌዎች ይገባሃል አሉ። በአንተ ይሄ ሁሉ ሆኗልና ክብር የሚገባው ማን ነው? አንተ ነህ። ውዳሴ የሚገባው ማን ነው? አንተ ነህ። ስልጣን የሚገባው ማን ነው? አንተ ነህ። ይሄ ሁሉ የሚታየው የማይታየው በአንተ ስለተፈጠረ ክብሩም ተመልሶ ሊገባ የሚገባው ለማን ነው? ላንተ ነው። ጌታ ስሙ ይባረክ። ባህላችን እስኪሆን ብዬ ነው በየጊዜው በወጣው ቁጥር የምናገረው። ከዛ በኋላ ተወዋለሁ። አምልኮ ባህላችን እስኪሆን ጌታ ስሙ ይባረክ። ስለዚህ እስኪ ይሄን የፈጠርክ አንተ ነህ፣ ይሄን የፈጠርክ፣ ይሄን የፈጠርክ፣ ይሄ የሚናገረውን፣ የሚራመደውን፣ የሚያስበውን ራሳችሁን አስቡና ይሄን የሰራ ማን ነው? የዚህ ባለቤት ማን ነው? የዚህ ዲዛይን ባለቤት ማን ነው? የዚህ ፈጠራ ችሎታ ባለቤት ማን ነው? የራሳችሁ ማለቴ ነው። ስማችሁን ጥሩና ይሄን ዲዛይን አድርጎ ማንነታችሁን። ዳዊት ምን አለ? ግሩምና ድንቅ ሆኜ ምን ብያለሁና ተፈጥሬያለሁና አመሰግንሃለሁ አለ። ሃሌሉያ። ግሩም የሆነውን ጭንቅላታችሁን፣ ግሩም የሆነውን የሰውነታችሁን system፣ ግሩም የሆነውን ማንነታችሁን የሰራው እሱ ነው።
እግዚአብሔር ስሙ ይባረክ። የዚህ ባለቤት ምስጋና ይገባዋል። በሉ ተናገሩ። የዚህ ባለቤት ምስጋና ይገባዋል። እውቅና ይገባዋል። እውቅና ይገባዋል። የዚህ ባለቤት፣ የዚህ ይሄን ዲዛይን ያደረገው፣ ሃሌሉያ፣ ሃሌሉያ። የዚህ ፈጠራ ችሎታ ባለቤት ማን ነው? አቤት፣ በአሁኑ ሰዓት እኔ ብዙ አየሁ ማለት አሁን ስማቸውን መጥራት ትችላላችሁ። በጣም የሚደነቁ ሮቦቶች መጥተዋል። ስማቸው ሁሉ ገኖ ወጥቷል። እንትና ሮቦት፣ እንትና ሮቦት እየተባለ እና አንደኛውን ሮቦት ቁጭ ብለን እያየነው ነበር እና ኳስ መታ ተብሎ፣ ሩጦ ኳስ መታ ተብሎ፣ ሩጦ ምን አደረገ? ኳስ መታ ተብሎ። አንዱ የታወቀ የ science fiction ጸሐፊና ሳይንቲስት ምን አለ? አሁን ያለው የሰው ልጅ የፈጠራ ችሎታ ከሰው brain፣ ከሰው አቅም ጋር ሲመዛዘን ስንት ገና የሰው ስንትና ስንት ሚሊየን ይቀረዋል አለ። Even cockroach አያክልም አለ። አሁን ሰው የፈጠረው ነገር cockroach አያክልም። ግን በጣም እንደነቃለን፣ እንደመማለን። በዓመት ኖቤል ሽልማት ይዘጋጃል። ይሄን ፈጠረ፣ ይሄን ሰራ። እኛ ሁላችን መጽሐፍ እንጽፋለን። አምላካችን እግዚአብሔርን ግን ተመልከቱት፣ እኛን የመሰለ ፈጥሯል። ለራሳችን እንኳን ግራ የሚያጋባ ፍጡር ፈጥሯል። ጌታ ስም ይባረክ። ለራሳችን በቀደም መካከላችን ትኖራለች አንዲት እህት፣ እኛነታችን ለጌታ አሳልፈን እንዴ እኛነታችን አሳልፎ የሚሰጠው ግን ማን ነው አለችኝ። ይሄ የሁሌ ጥያቄ ነው። እኔነት እንልና እኔ ደግሞ እንላለን። ስንት እንደሆንን እንኳን አናውቀውም። ጌታ ሆይ ፈቃዴን ለአንተ ሰጥቻለሁ፣ ማን አንተ የምትፈቅደው? አትደነቁም ስለ ራሳችሁ? አንተ ማነህ ራሱ? አንተ ራስህ እንኳን እኔ የምትለውን የት አታገኘውም። ራሱ እንዲህ አድርጎ የሰራን አምላካችን እርሱ ምስጋና ሊቀበል ይገባዋል። አድናቆት ሊቀበል ይገባዋል። ክብር ሊቀበል ይገባዋል። እነዚህ ሰዎች ስለፈጠርከው ስለ ፈጣሪነትህ፣ ስለ ፈጣሪነትህ ክብር ልትቀበል ይገባሃል። ይሄ የምናየውን ሁሉ የፈጠርከው አንተ ስለሆንክ you are worth፣ ለምስጋና የበቃህ ነህ፣ ለአምልኮ የበቃህ ነህ፣ ለስግደት የበቃህ ነህ፣ ለአድናቆት የበቃህ ነህ፣ የሚገባህ ነህ አሉ። ጌታ ስሙ ይባረክ። እስኪ የሚገባውን አሁንም እግዚአብሔር አምላካችንን ሃሌሉያ፣ ሃሌሉያ። ጎናችሁ ያለውን ሰው በአምላክህ በእግዚአብሔር ደስ ይበልህ በሉት። የእግዚአብሔርን የእጆቹን ስራ እያየህ እርሱን እያደነክ ዘና ያለ ህይወት ኑር በሉት። ሃሌሉያ፣ ሃሌሉያ። እና በየዓመቱ ፈረንጆች እኛ እንኳን ልማድ ባይኖረን መዝናኛ ቦታ ይመርጣሉ። የሆኑ የሆኑ ቦታዎች ሂደው ተዝናንተው ይመጣሉ። እኔና እናንተ ግን ከነሱ እጅግ የላቀ መዝናኛ አለን። ስናስበው የሚያስደንቀን፣ ስናስበው የሚያስገርመን፣ ስናንሰላስለው ነፍሳችን በደስታ ስምጥ ማድረግ የሚችል የአምላካችን ድንቅ ስራ አለ። ከዛ ጀርባ ያለው እነሱ ያን ማድነቅ አይችሉም። እንስሳትን ፍጥረታትን አይተው ውይ ምን ይመስላል ነው እንጂ ከዛ ጀርባ ያለውን አያውቁትም። እኛ ግን ከዛ ጀርባ ያለውን እናውቃለን። ማን እንደዚህ ውብ አድርጎ ዲዛይን እንዳደረገው እናውቃለን። ከዛ ግን ደግሞ በሚገርም ሁኔታ ዓለማትን በጥበቡ የፈጠረው፣ ዓለማትን በድንቅ ችሎታው ያቀናጀው፣ የኔንና የናንተን መዋጀት ደግሞ በሚገርም ጥበብ አዘጋጀው። ጌታ ስሙ ይባረክ። ድንቅ በሆነ ጥበብ የእሱን ፍቅር፣ የእሱን ምሕረት፣ ይሄኛው ኃይሉን፣ ችሎታውን፣ ብርታቱን የሚያሳይ ነው ይሄ ዓለም።
እሱን ስናይ እንገረማለን። ስለ ችሎታው፣ ስለ ብርታቱ፣ ስለ ጉልበቱ፣ ስለ ኃይሉ ስንደነቅ ስንገረም ደግሞ እኛን በማዳን ጥበብ ደግሞ ውስጥ የምሕረቱን ጥልቀት፣ የቸርነቱን ብዛት፣ የመውደዱን ስፋት የምናይበት ሌላ መገለጥ መጥቷል። ስለዛ ምስጋና ይገባዋል ወገኖች። ስሙ ይባረክ፣ ስሙ ይባረክ። ሃሌሉያ። እኛን ለማዳን የቀየሰው ጎዳና መንገድ አስደናቂ ነው። የእርሱን የቸርነት ብዛት፣ የምሕረት ብዛት፣ የበጎነት ብዛት፣ የይቅርታ ብዛት ማሳየት የሚችል ሌላ ጥልቅ መንገድ ቀየሰ። ጌታ ስሙ ይባረክ። እንዴት ፍቅሬን ልግለጽ ሲል በቃ እነሱን ልሁን፣ ባሪያ ልሁን፣ በመስቀል ልሰቀል፣ ሞታቸውን ልሙት፣ ውርደታቸውን ልዋረድ፣ ባዶነታቸውን ባዶ ልሁን ብሎ የመጣበት መንገድ የአምላካችን ሌላ ማንነት፣ የአምላካችን ሌላ አስደናቂ ባህሪ ገለጠልን። ልናመልከው ስንሰበሰብ ወገኖቼ ይህን መርሳት የለብንም። ይህ ነፍሳችን ሊወርስ በዙሪያችን ካለው ጭንቀት፣ መከራ፣ ስቃይ፣ በዙሪያችን ካለው ክህደት፣ ውሸት፣ አመፅ፣ ግድያ ሁሉ ወጥተን አምላካችን ልናየው ያስፈልጋል። ጌታ ስሙ ይባረክ። ለዚህ ነው የመረጠን። ጌታ ይመስገን። እግዚአብሔር ስሙ ይባረክ። ስለዚህ እነዚህኞቹ ደግሞ እንደገና መጽሐፉን በወሰደ ጊዜ እንደገና ማለት ነው አራቱ እንስሶች 24ቱ ሽማግሌዎች በበጉ ፊት ወደቁ። ቅድም በፈጣሪ ፊት፣ አሁን ደግሞ በግ ሆኖ አዩት። ጌታ ስሙ ይባረክ። ዛሬም በበጉ ፊት እንወድቃለን። እስኪ በሉ በበጉ ፊት እወድቃለሁ በሉ እስኪ። የሚገባውን ክብር እሰጠዋለሁ። ሃሌሉያ። የመጣሁት ይሄን ክብር ልሰጠው ነው በሉ እስኪ። እያንዳንዳቸውም በገናንና የቅዱሳን ጸሎት የሆነ ዕጣን የሞላበትን የወርቅ ዕቃ ያዙ። ሃሌሉያ ስሙ ይባረክ። የወርቅ ዕቃ ያዙ። ይሄ ማጠንት የሚባለውን አንድ ጊዜ እሱን ነገር በ vision እንዳየው ነግሬያቸዋለሁ። የሆኑ የኦርቶዶክስ ወይም የአይሁድ ቄሶች ካህናት የሚመስል ልብስ የለበሱ ያጥናሉ እና ቤተ መቅደሱ ጨለማ ነው፣ ሌላ light የለም። በጣም ትልቅ ነው፣ ያስፈራል በጣም። እና እነሱ በቃ እያጠኑ እያጠኑ እያለ ድንገት መብረቅ፣ ነጎድጓድ፣ ከባድ መናወጥ፣ የመቅደስ መናወጥ ሆነ እና እዛ እኔ እንደዛ አይነት አላቅም። እነሱ ግን ያው ኑሯቸው ነው ያ በዛ ክብር መኖርና አልደነገጡም። ሲያዩኝ it's normal፣ ይሄ ያለ ነገር ነው አትፍራ አይነት አሉኝ። ባፋቸው ሳይሆን ባይናቸው ማለት ነው። ድንገት አንድ ጎልማሳ መጣ። በጣም የሚገርም ኃይል ጉልበት ያለው ብርታት ያለው የሚያሳውቅ ፊቱ aggressive የሆነ ድንቅ መጣ። ጌታ ስሙ ይባረክ። ያ አዳኝ ማለት ነው። ያ ታዳጊ ጌታ ስሙ ይባረክ። እዚህ ጋር ታዲያ ዕጣን የሞላበትን የወርቅ ዕቃ ያዙ፣ መጽሐፉን ትወስድ ዘንድ ማኅተሞቹንም ትፈታ ዘንድ ይገባሃል፣ ታርደሃልና በደምህ ለእግዚአብሔር ከነገድ ሁሉ ከቋንቋ ሁሉ ከወገን ሁሉ ከሕዝብ ሁሉ ሰዎችን ዋጅተህ ለአምላካችን መንግሥትና ካህናት የሆኑ ዘንድ አደረካቸው፣ በምድርም ላይ ይነግሳሉ እያሉ አዲስን ቅኔ ይዘምራሉ። ይሄ ቤተ ክርስቲያን በዚህ ቅኔ የተሞላ ይሁን በጌታ በኢየሱስ ስም። አዲስን ቅኔ ይቀኛሉ። አሮጌው ቅኔ ያ ነው። ፈጣሪ ነህና፣ ኃያል ነህና፣ ብርቱ ነህና፣ ገናና ነህና፣ ይሄ ሁሉ በአንተ ተፈጥሯልና የሚል የተለመደ በሰማይ ነበረ። አሁን ደግሞ አዲስ ቅኔ መጣ። ጌታ ታርደሃልና የሚል፣ ሃሌሉያ፣ ቤዛ ሆነሃል የሚል፣ ደምህን አብስሰሃል፣ ከነገድ ከቋንቋ ሕዝቦችን ዋጅተህ ለአምላካችንና ለአባታችን መንግሥትና ካህናት እንዲሆኑ አደረካቸው የሚል ሌላ ድንቅ ስራ ተገለጠ። ሃሌሉያ! ያ ድንቅ ስራ የተገለጠለት ሰው ካለ እዚህ ማለዳ በታላቅ ጩኸት ማመስገን አለበት። በእልልታ ማመስገን አለበት። ሃሌሉያ! ይሄን ብቻ በሉና ወደ መጨረሻው እንሄዳለን። ሃሌሉያ! እስኪ ሲፈጥረኝ በሉ እስኪ የምስጋናው ምክንያት ነበርኩ። ክብሩ በእኔ ተገለጠ። ጥበቡ በእኔ ተገለጠ። ችሎታው በእኔ ተገለጠ። ደግሞ ሲዋጀኝ ምሕረቱ በእኔ ተገለጠ። ፍቅሩ በእኔ ተገለጠ። ታዳጊነቱ በእኔ ተገለጠ። የቸርነቱ ብዛት በእኔ ተገለጠ። በጎነቱ በእኔ ተገለጠ። እኔን እያየው ማመስገን ብቻ ይበቃኛል በሉ እስኪ። እኔ ምስክር ነኝ። እኔ የምስጋና ምክንያት ነኝ። ድንቅ ሆኜ ተፈጥሬያለሁ። ደግሞ በድንቅ መንገድ ተቤዥቶኛል። አመልከዋለሁ፣ እሰግድለታለሁ፣ እገዛለታለሁ፣ ክብር እሰጠዋለሁ፣ ምስጋና እሰጠዋለሁ። ሃሌሉያ! ለዛ ነው መጽሐፉ የተቤዣቸው ያመስግኑ ያለው። ሃሌሉያ! እግዚአብሔር የተቤዣችሁ የታደጋችሁ፣ እግዚአብሔር ወደ ብርሃን ያመጣችሁ። ሃሌሉያ፣ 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 ሃሌሉያ። ስምህ ለዘላለም ይባረክ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ስሙ ይባረክ። እጆቻችሁን አንስታችሁ እስኪ አመስግኑት። ስሙ ይባረክ። አመስግኑት። እኛ በኩራት ነን ልናመሰግን። እግዚአብሔር ስሙ ይባረክ። አንድ ቀን ስሙ በሰማይና በምድር ሁሉ ይከብራል። አሁን ግን እናንተ ናችሁ። ሃሌሉያ! አመስግኑት። እጆቻችሁን አንሱና ፈጣሪ የሆነውን ቤዛም የሆነውን ሃሌሉያ አመሰግንሃለሁ። አላጉረመርምም፣ አላማርርም፣ አላለቅስም። አምላኬ እግዚአብሔር አንተ ድንቅን አመሰግንሃለሁ። እጆቼን ወደ ማደሪያህ አነሳለሁ፣ ወደ ክብር አነሳለሁ፣ ከፍ አደርግሃለሁ። አምላኬ እግዚአብሔር አመሰግንሃለሁ። ሃሌሉያ! በጌታ በኢየሱስ ስም አሜን። ስሙ ይባረክ። አሁን ስሙ ለዘላለም ይባረክ። ወደ እግዚአብሔር ቃል የምንሄድበት ጊዜ ነው። ዛሬ የእግዚአብሔርን ቃል የምንወደው ፓስተር አረጋ ይዞልን ይመጣል። ጌታ ስሙ ይባረክ። በጭብጨባ ተቀበሉት።
ሃሌሉያ! ለበጉ ክብር ይሁን፣ ለተቤዠን ላዳነን፣ ከሱ በረት የጠፋነውን ደሙን በማፍሰስ እንደገና የራሱ ገንዘብ ያደረገን የእግዚአብሔር ልጅ ኢየሱስ ክርስቶስ፣ የእግዚአብሔር ልጅ ኢየሱስ ክርስቶስ ክብር ይሁንለት። ለበጉ ክብር ይሁን፣ ለበጉ ክብር ይሁን። ላዳነን ለታደገን ለእግዚአብሔር ልጅ ለኢየሱስ ክብር ይሁን። ከነገድ ተዋጅቻለሁ በሉ አሜን። እስኪ ተዋጅቻለሁ በሉ። እስኪ ተዋጅቻለሁ በሉ። ከአይሁድነት ተዋጅቻለሁ በሉ አሜን። ከሌዊነት ተዋጅቻለሁ በሉ አሜን። የእስራኤል ነገድ ሌዊ ይባላል፣ ይሳኮር ይባላል፣ ነፍታሌም ይባላል። በእያንዳንዱ ነገድ ውስጥ ደግሞ የሚሰራ curse አለ። ምክንያቱም የሚያገኛችሁን እነግራችሁ ዘንድ በፊቴ ተሰብሰቡ ባለ ጊዜ ሙሴ በእያንዳንዱ ነገድ ላይ የተነገረ በረከት ብቻ ሳይሆን እርግማንም አለ። ሮቤል አንተ የበኩር ልጄ ነህ፣ ነገር ግን እንደ ውሃ የምትዋልል ስለሆንክ ንግስና አይገባህም የተባለ ሮቤል የተባለ ነገድ አለ። ስለዚህ ጌታ ኢየሱስ ክርስቶስ ሲናገር ምክንያት አለው። ምክንያቱም በእያንዳንዱ ነገድ ውስጥ የሚሰራ curse አለ። ወደ እነሱ ርቄ የሄድኩት ወደ እኛ መምጣት ከባድ ስለሆነ ነው። ሃሌሉያ።
ምክንያቱም ዘመኑ የ like ና የ share የ comment ዘመን ነው አደለ? ኢየሱስ ጌታ ነው። ብዙ ነገር share ስለምንደራረግ፣ ብዙ ነገር ስለምንከፋፈል ከእግዚአብሔር ቃል ውጭ የሆነ፣ ምክንያቱም መጽሐፍ ቅዱስ ላይ ስትመለከቱ የቆሮንቶስ ቤተክርስቲያን በዘመኑ ይሰራ የነበረ ነገር ሁሉ ቤተክርስቲያን ውስጥ ይሰራ ነበር። በዘመኑ የነበረው የጣዖት አምልኮ ቤተክርስቲያን ውስጥ ከፍተኛ ተጽዕኖ አምጥቶ ነበር። እኛ በተጽዕኖ ስር እንዳንወድቅ ጥንቃቄ ማድረግ አለብን። ዘር በጣም የሚያንገበግባችሁ ከሆነ አትመልከቱ፣ share ም አታድርጉ። እኔ እንደዛ ነው የማደርገው። ጌታ ይመስገን፣ እኔ ተዋጅቻለሁ። እኔ ከዛኛውም ከዚህኛውም አይደለሁም። እስኪ አዲስ ፍጥረት ነኝ በሉ። እስኪ አዲስ ፍጥረት ነኝ በሉ። አሜን። እንደገና ተወልጃለሁ በሉ። አሜን። ስለዚህ ጌታ ኢየሱስ ክርስቶስ አዲስን ቅኔ ያገኘው እኛን ከነገድ በመዋጀት ነው። ከነገድ በመዋጀት እዚህ እኛ ሀገርም ላይ ካለው የነገድ መንፈስ ጌታ ኢየሱስ ክርስቶስ ዋጅቶናል። ከተሰማን የሚሰማን እንደ ሰው ነው። እስኪ ከተሰማኝ በሉ አሜን። የሚሰማኝ እንደ ሰው ነው። ምክንያቱም እኔ አዲስ ፍጥረት ነኝ። አሁን ለሆነው ነገር ሁሉ ምክንያት የማደርገው ብሔር የለም። ምክንያቱ ኃጢአት ነው። አሜን። እግዚአብሔርም አይደለም፣ አቶ ከሌም አይደሉም። ከዚህ አዙሪት ሊያወጣን የሚችለው የሰራዊት ጌታ እግዚአብሔር ብቻ ነው። በፖለቲከኛ በሰው ተስፋ ማድረግ በጣም ምስኪንነት ይመስለኛል። እንደኛ እንደዚህ ነገር በተጠላለፈበት ሁኔታ ውስጥ ባለ ሀገር ውስጥ ሰውን ተስፋ ማድረግ ከባድ ነው። አሁን ግን አሁንም ተስፋችን ማን ነው? እስኪ አሁንም ተስፋችን በሉ እግዚአብሔር ነው። እግዚአብሔር ሆይ ዓይናችንን እንደ ኢትዮጵያዊ ወደ አንተ እናነሳለን። ረድኤትህን ላክልን፣ በቃችሁ በለን በጌታ በኢየሱስ ስም። ጌታ ይባርካችሁ። ቁጭ እንላለን። ተባረኩ። ጊዜያችሁን እንዳልወስድ እኔ የማንኛውም ወገን አይደለሁም። እኔ የእግዚአብሔር ወገን ነኝ። እኔ የእግዚአብሔር ወገን ነኝ። ስለ ብሔራችሁ ግብግብ የምትሉ ሰዎች ካላችሁ ጤናማነት ነው ብዬ እኔ አላስብም። ስለ ሰው ከተሰማን it's normal፣ ጥሩ ነው። እንደ ሰው ከተሰማን፣ እንደ ሰው ከተሰማን፣ እንደ ሰው ከተሰማን መልካም ነው፣ ጤናማነት ነው። ክርስቲያን ሊሰማው የሚገባው እንደ ሰው ነው። አሜን። እስኪ እንደ ሰው በሉ አሜን። ሃሌሉያ። ክርስቲያን ሁል ጊዜ ምድር ላይ በሚደረገው አመፅ ሁሉ እንደ ሰው ሊሰማው ይገባል። It's normal። ያ ደግሞ ወደ ጸሎት ያመጣናል። ግን እንደ አንድ ወገን እንደ አንድ ጎራ ሆነን ከተሰማን ያ ኃጢአት ነው። ሳናቀው አንዱን ተጠያቂ እናደርጋለን። በአንዱ ላይ እጣታችንን እንዘረጋለን። ይሄ ደግሞ ከሩጫችን ያደናቅፈናል። ኢየሱስ ጌታ ነው። ዛሬ የምናገርበት ርዕስ የመፈጸም ጥበብ የሚል ነው። ጌታ የተመሰገነ ይሁን። ለመፈጸም ከእንደዚህ አይነት ዝባዝንኬዎችን መውጣት አስፈላጊ ነው። አሜን። ሃሌሉያ ሃሌሉያ። ምንም አትናወጡ። እግዚአብሔር በሰማይ አለ። እግዚአብሔር በሰማይ አለ። ጌታ የተባረከ ይሁን። እግዚአብሔር በዙፋኑ ላይ አለ። እግዚአብሔር አይተወንም። እግዚአብሔር አይጥለንም። እግዚአብሔር ፊቱን እስከ መጨረሻ ድረስ አያዞርብንም። ምክንያቱም ተመልሶ የሚራራ አምላክ ነው። እግዚአብሔር ይራራልናል። እግዚአብሔር እንደገና ይራራልናል። አሁን ኮሮና በመጣበት ጊዜ የእያንዳንዱ ሰው ስሜት አሁን ያለንበት ሁኔታ ይመጣል ብላችሁ ገምታችኋል? የነበረው ትህትና፣ አቤት ትህትና፣ የነበረው የቸርነት ብዛት፣ አንድ ማዕድ ለአንድ ወገን ሲባል እከሌ ምን ይሆን እከሊት ምን ትሆን ሳይ በቃ ሁሉም እያቆመ የሚያጎርሳችሁ ወቅት ነበር። አሁንም እግዚአብሔር ትሁት ሊያደርገን የሚያስኬደን መንገድ ሊኖር ይችላል። ትሁት መሆን አለብን። ያስጨነቀ ትሁት እንድትሆን፣ ትህትናን እንድትማር፣ ክብር ለኢየሱስ ይሁን። እና ኮሮና በነበረበት ጊዜ የነበረው ድባብ church church አይመስላችሁም? ኢትዮጵያ ኢየሱስ ጌታ ነው። ሁሉም ሰው የሚተሳሰብ፣ ሁሉም ሰው በቃ በጣም ይገርም ነበር። ክብር ለኢየሱስ ይሁን።
ግን ከአዳም ብዙ መልካም ነገር አትጠብቁ። አዳም የተበላሸ ዘር ነው፣ የተበከለ ዘር ነው። ከአዳም ውስጥ መልካምን ነገር ፈልጎ ማግኘት አይቻልም። ምናልባት አዳም ውስጥ በሃይማኖት ተሸብቦ ወይም ተሸፍኖ የሆነ ነገር ልታዩበት ትችላላችሁ እንጂ እስከ መጨረሻ ድረስ trust አድርጋችሁ የምትከተሉት ነገር በአዳም ውስጥ የለም። ምክንያቱም አዳም የተበላሸ ዘር ነው። አሜን፣ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ስለዚህ አይናችንን ማንሳት አለብን። ክብር ለእግዚአብሔር ይሁን። ወደ መልእክቴ ከመግባቴ በፊት በጣም ይህንን እድል በፊታችሁ እንድቆምና የእግዚአብሔርን ቃል አብረን share እንድናደርግ እድል የሰጠኝን የምወደውን የእግዚአብሔርን ሰው በጣም ስለዚህ እድል በጣም አመሰግናለሁ። እግዚአብሔር ይስጥልኝ ብያለሁ። በእኛ ቋንቋ እግዚአብሔር ይስጥልኝ፣ አመሰግናለሁ። ጌታ ይባረክ። ከዚህ በተጨማሪ ደግሞ እንደገና እንደ ቤተሰብ እንደ family ሰብሰብ ብለን የምናጠናውን booklet ስላዘጋጀህልን እኛ እንደ family በጣም ተጠቃሚዎች ሆነናል። ምክንያቱም ልጅ ሲኖራችሁ፣ ቤተሰብ ሲኖራችሁ በጋራ ቁጭ ብላችሁ ለማውራትም ከባድ ነው። መቼም አደራጅቶ የእግዚአብሔርን ቃል ማካፈል የሚችል ሰው ምናልባት አገልጋይ ከሆናችሁ ልትችሉ ትችላላችሁ። ግን አብዛኛው family ያን ማድረግ በጣም ከባድ ነው። ቁጭ ብላችሁ ምን ታነባላችሁ? ምን ታካፍላላችሁ? አደለ አደለ? ልጆቻችሁን ሰብስባችሁ፣ ቤት አብረዎቻችሁ ያሉትን ዘመዱን ሰብስባችሁ ምንድነው የምታካፍሉት? ማለት ከባድ ነው ለማለት ፈልጌ ነው። ግን ሰብሰብ ብለን እንደ family አሁን እኛ በቃ በጣም ደስ የሚል ድባብ ነው ያለው እኛ ቤት። አንደኛዋ ጠዋት ላይ ታነባለች፣ አንደኛው ደግሞ የሚቀጥለው ጠዋት ላይ ያነባል። እናትየዋም ጠዋት ላይ ታነባለች፣ እኔም አነባለሁ። Discuss እናደርጋለን። በጣም ቀናችን በጣም የተባረከ ሆኗል። እንደዛ እየተጠቀማችሁበት ነው። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህም ማመስገን እንፈልጋለን። እንደ ቤተሰብ እኛ በጣም እየተጠቀምንበት ነው። በጠዋት ተነስቶ ሳሜ በቃ እሱም booklet ኡን ፍለጋ ነው የሚሄደው። ዛሬ የትኛውን ነው የምናነበው ይላል። ኢየሱስ ጌታ ነው እና ይሄ በማድረግህ የእግዚአብሔር ሰው እጅግ አድርጌ አመሰግናለሁ። ነቢይ ብሩክ በጣም የሚገርሙ ሜሴጆች ነው ያሉት። ጨምር፣ ጌታ ይባረክ። ሃሌሉያ። ስለዚህ ሁሉ እግዚአብሔርን እናመሰግናለን። የመፈጸም ጥበብ፣ ሃሌሉያ። ምክንያቱም ይሄ ወር የመሻገር ወራችን ነው። ይህ ወር እግዚአብሔር እንድንሻገር ያወጀልን ወር ነው። ግን ትንሽ መዝረክረክ ስላለ፣ እንደፈጸመ ሰው እየኖርን ስለሆነ፣ በእግዚአብሔር ቃል ውስጥ እንደፈጸምን አይደለም እግዚአብሔር፣ እንደጨረስን አይደለም እግዚአብሔር የሚያውቀው። ገና ያልጨረሰ በመንገድ ላይ ያለ ሕዝብና ትውልድ እንደሆንን ነው እግዚአብሔር የሚያውቀው። ለዚህ ደግሞ ብዙ የእግዚአብሔር ቃል ማስረጃዎች አሉኝ። ነገሩም በጸጋ ብንጀምረውም ግን ያልተጨረሰ ጉዞ፣ ያልተጨረሰ መንገድ አለ። የእግዚአብሔር ቃል በአንደኛ ቆሮንቶስ ምዕራፍ 10 ላይ ስትመለከቱ እግዚአብሔር በፍጻሜያችን ከምንም ነገር በላይ እንደሚደሰት ትመለከታላችሁ። በአንደኛ ቆሮንቶስ ምዕራፍ 10 ላይ ከቁጥር 1 ጀምሮ ስታዩ፣ ወንድሞች ሆይ ይህንን ታውቁ ዘንድ እወዳለሁ። አባቶቻችሁ ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ። ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ። ሁሉም፣ እስኪ ሁሉም በሉኝ፣ ያን መንፈሳዊ መብል በሉ፣ ሁሉም ያን መንፈሳዊ መጠጥ ጠጡ። ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋልና ያም ማለት ክርስቶስ ነበረ። እግዚአብሔር ግን ከነርሱ በሚበዙት ደስ አላለውም፣ በምድረ በዳ ወድቀዋልና። እነዚህ ክፉ ነገር እንደተመኙ ደግሞ እንዳንመኝ ይህ ምሳሌ ሆነልን። ሕዝቡም ሊበሉ ሊጠጡም ተቀመጡ፣ ሊዘፍኑም ተነሱ ተብሎ እንደተጻፈ ከእነርሱ አንዳንዶች እንዳደረጉት ጣዖትን የምታመልኩ አትሁኑ። ይህ የተጻፈው አዲስ ኪዳን ላይ ነው። ይህ የብሉይ ኪዳን መጽሐፍ አይደለም። አንዳንዴ ስታነቧቸው ብሉይ ኪዳን ነው አዲስ ኪዳን ነው ግራ የሚያጋቧቸው አንዳንድ አባባሎች አሉ። ምክንያቱም እኛ እንደ ጨረስን አድርገን ስለሆነ የምናውቀው አንዳንዴ የሚያባንኑ ነገሮች አሉት። ክብር ለእግዚአብሔር ይሁን። ከእነርሱም አንዳንዶች እንደሴሰኑ በአንድ ቀን 20,000 ከ3,000 እንደወደቁ አንሴስን። ከእነርሱም አንዳንዶች ጌታን እንደተፈታተኑት በእባቦችም እንደጠፉ ጌታን አንፈታተን። ከእነርሱም አንዳንዶቹ እንዳንጎራጎሩ ጥሩነቱ አንዳንዶቹ ነው። ጌታ ይባረክ።
ሁሉን አይወክልም። ተስፋ አለ። አሜን። አንዳንዶቹ እንዳንጎራጎሩ በሚጠፋውም እንደጠፉ አታንጎራጉሩ። ይህም ሁሉ እንደ ምሳሌ ሆነባቸው፣ እኛንም የዘመናት መጨረሻ የደረሰብንን ሊገስጸን ተጻፈ። ስለዚህ እንደ ቆመ የሚመስለው እንዳይወድቅ ይጠንቀቅ። ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም። ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል። ክብር ለኢየሱስ ይሁን። እዚህ ላይ በጣም አንድ ነገር አተኩሬ መናገር እፈልጋለሁ። እግዚአብሔር በብዙ ማባበል ከእግዚአብሔር side የሚጠበቀውን ነገር ሁሉ ያለምንም ገደብና ያለምንም ስስት እግዚአብሔር ከግብፅ ምድር ይዞት ለወጣው ሕዝብ እንዳደረገ በእግዚአብሔር ቃል ውስጥ እንመለከታለን። ግን መጽሐፍ ቅዱስ ላይ ይሄን ሁሉ ከእግዚአብሔር side የተደረገውን ነገር ሁሉ ተጠቅሞ ወደፊት ከመራመድ ይልቅ አብዛኞቹ በምድረ በዳ በመውደቃቸውና በመቅረታቸው እግዚአብሔር ወደ ማለላቸው ለአባታቸው ለአብርሃም ወደ ተናገረላቸው ርስት ባለመግባታቸው ምክንያት ስለቀሩ እግዚአብሔር በአብዛኞቹ ደስተኛ አይደለም። ስለዚህ እግዚአብሔር ሁል ጊዜ የሚደሰተው ስንጀምር አይደለም። እውነት ነው። እግዚአብሔር የሚደሰተው ስንጨርስ ነው። የእግዚአብሔር ደስታ ያለው በእኛ መጨረስ ውስጥ ነው። ክብር ለኢየሱስ ይሁን። ምክንያቱም አሁን ያለንበት ጉዞ ላይ መጽሐፍ ቅዱስ ላይ ስትመለከቱ የእኛን ሕይወትና አሁን የተቀበልነውን ሕይወትና የተቀበልነውን የክርስትና ሕይወት እየኖርንበት ያለውን ሕይወት በአብዛኛው ከሩጫ ጋር ያነጻጽረዋል፣ ከሩጫ ጋር ያስተያየዋል። ሃሌሉያ! እስኪ ጨርሳለሁ በሉኝ። እስኪ ጨርሳለሁ በሉኝ። እንደዚህ አይነት የመጨረስ ፈተና ውስጥ የወደቀች አንዲት ቤተ ክርስቲያንን በእግዚአብሔር ቃል ውስጥ ትመለከታላችሁ። እጅግ በሚገርም ፍጥነት፣ በሚገርም ፍጥነት ጳውሎስ ይህንን ነገር ከእናንተ ለመማር እፈልጋለሁ እስኪል ድረስ በሚገርም ሁኔታ shift ያደረገች አንዲት ቤተ ክርስቲያን አለች። በጳውሎስ አገልግሎት ውስጥ የገላትያ ቤተ ክርስቲያን ትባላለች። በመልካም ትሮጡ ነበር ማለት የመሰናከል rate ኡ በጣም ከፍተኛ ነው። በጣም የሚገርም ነው። በዚህ ዘመን ድሮ ሰው ወደ ጌታ ለመምጣት በጣም ረጅም ጊዜ ይወስድበታል። የመሰናከል rate ኡ በጣም rare ነው። ረጅም ዘመን በእግዚአብሔር ቤት ውስጥ በአገልግሎት ውስጥ ታዩታላችሁ። በዚህ ዘመን ግን የመምጣት rate ኡ እጅግ በጣም ከፍተኛ ነው። የመሰናከል rate ኡ ደግሞ እጅግ በሚገርም ሁኔታ ደግሞ በጣም ብዙ ነው። እስኪ ከጎናችሁ ያለውን ሰው እዩት። ከአሁን በፊት እናንተ ጎን ሌላ ሰው አልነበረም? ነበር አልነበረም? ማለት ምን ለማለት ፈልጌ ነው? የመሰናከል rate ኡ እጅግ በጣም ከፍተኛ ነው። ማለት ሰው ወደ ጌታ የሚመጣው በምን ምክንያት ነው ብዬ እንድጠይቅ ራሱ በጣም ያስገድደኛል። ሃሌሉያ፣ ሃሌሉያ። አብዛኞቻችሁን ሳያችሁ አዲሶች ናችሁ። ጌታ ይባረክ። በመምጣታችሁ እጅግ በጣም ደስተኞች ነን። እጅግ በጣም ደስ ይለናል። ግን አትሰናከሉ። አሜን፣ አሜን፣ አሜን። እስኪ አልሰናከልም በሉ። እስኪ አልሰናከልም በሉ። ወደፊት እቀጥላለሁ በሉ። አሜን። እጨርሳለሁ በሉ። አሜን። ማለት ወዲያው ወዲያው ቤተ ክርስቲያን መቀየርም ጤናማነት አይደለም። ማለት ወደኛ በመምጣታችሁ በጣም ደስተኞች ነን፣ ግን በጣም በከፍተኛ ሁኔታ ሰው ቤተ ክርስቲያን የሚቀይርበትም ዘመን ነው። ይሄ የቤተ ክርስቲያኑ ችግር ነው ብዬ እኔ አላስብም። አሜን። ግን ከፍተኛ የሆነ የመሰናከል ሁኔታ አለ። ስለዚህ አንድ የተዘነጋ ነገር እንዳለ በእግዚአብሔር ቃል ውስጥ እናያለን በኋላ። ክብር ለኢየሱስ ይሁን። ከፍተኛ የሆነ መሰናከል ያለበት rate ነው። ሰው ሰውን ምክንያት የሚያደርግበት፣ ሰው ቤተ ክርስቲያንን ምክንያት የሚያደርግበት፣ ሰው አገልጋይን ምክንያት የሚያደርግበት፣ ሰው ወንድሙን ምክንያት የሚያደርግበት፣ ሰው ሰላም አላለኝም ብሎ ቤተ ክርስቲያን የሚቀርበት ዘመን እኔ ጌታን ከተቀበልኩኝ የአሁኑ ዘመን ይመስለኛል። ሃሌሉያ፣ ሃሌሉያ። አትሰናከሉ። አሜን። ወደፊት ቀጥሉ በጌታ በኢየሱስ ስም። እነዚህ የገላትያ ሰዎች እጅግ በጣም በሚገርም ሁኔታ ጳውሎስ ከነሱ ይሄን መማር እፈልጋለሁ አለ። ማለት በዚህ ፍጥነት እንደዚህ የሆናችሁበት ምክንያት ምንድን ነው? ገላትያ ምዕራፍ 3 ላይ የማታስተውሉ የገላትያ ሰዎች ሆይ፣ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበረ። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው? ይህን ብቻ ከእናንተ መማር እፈልጋለሁ። ማለት ማን ነው አዚም ያደረገባችሁ? ምክንያቱም እንደገና በገላትያ ምዕራፍ 5 ላይ ስትመለከቱ ቁጥር 7 ላይ ሲናገር በመልካም ትሮጡ ነበረ። ፍቅራቸው ሊሆን ይችላል፣ ትጋታቸው ሊሆን ይችላል፣ ለእግዚአብሔር ያላቸው መሰጠት ሊሆን ይችላል፣ commitment ኣቸው ሊሆን ይችላል፣ ቅድስናቸው፣ ንጽህናቸው ሊሆን ይችላል፣ ትህትናቸው ሊሆን ይችላል። ብቻ ጳውሎስ በእነሱ ሩጫ ውስጥና በእነሱ ሕይወት ውስጥ ያየው እጅግ በጣም መልካም ነገር ነበር። ገላትያ ምዕራፍ 5 ቁጥር 7 በመልካም ትሮጡ ነበረ። በጌታ በኢየሱስ ስም ይህ የእናንተ እድል ፋንታ አይሆንም። እስኪ በመልካም እሮጣለሁ በሉ አሜን። ጳውሎስ ግን በሚገርም ሁኔታ ይሄንን ከእናንተ መማር እፈልጋለሁ። የማይሰናከል ሰው ማግኘት በዚህ ዘመን እጅግ በጣም ከባድ ነው። እንዲህ መቆሜ የሚያሰናክለው ብዙ ሰው ይኖራል። I don't know። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ስለዚህ ነው የመፈጸምን ጥበብ ከእግዚአብሔር ቃል ውስጥ መማር ያለብን። እንደ ጨረሰ ሰው በትህትና እንደጀመርን በትህትና መጨረስ አለብን። በፍቅር እንደጀመርን በፍቅር መጨረስ አለብን። የገባንበት ይህ ሩጫ በትህትና የምናጠናቅቀው ሩጫ ነው። አሜን። ትሁት መሆን ያስፈልጋል። ትናንት ስለ ጌታ ኢየሱስ ክርስቶስ ሀሁ መንገድ ያስተማራችሁት ሰው ዛሬ እናንተን ለማረም ቢሞክር፣ ማለት share ማድረግ መጥፎ አይደለም፣ ግን አውቃለሁ በሚል የትዕቢት ልብ ግን የሆነ ነገር ቢላችሁ፣ ማለት ስለ እናንተ አይደለም ምለው፣ ማለቴ እጅግ አይገርማችሁም? ማለት የትህትና ልብ ከሰዎች ሲወሰድ ማለት ነው። ክብር ለኢየሱስ ይሁን። ምክንያቱም እግዚአብሔር ንግግራችንን ሳይሆን motive ኣችንን ነው የሚመዝነው። ሃሌሉያ። ስለዚህ የምንፈጽምበትን ጥበብ ከእግዚአብሔር ቃል ውስጥ መማር አለብን። እንደገና በአንደኛ ቆሮንቶስ ምዕራፍ 9 ቁጥር 19 ላይም ስትመለከቱ የእግዚአብሔር ቃል ሲናገር የጀመራችሁት ሕይወትና ኑሮ ሩጫ ነው፣ ሩጫ ነው። በዚህ ሩጫ ውስጥ ደግሞ ታገኙ ዘንድ ሩጡ ይለናል የእግዚአብሔር ቃል። አንደኛ ቆሮንቶስ ምዕራፍ 9 ቁጥር 19 ላይ 24 ላይ ልጀምር። በሽቅድምድም ስፍራ የሚሮጡ ሁሉ እንዲሮጡ፣ ነገር ግን አንዱ ብቻውን ዋጋውን እንደሚቀበል አታውቁምን? እንደዚሁም ታገኙ ዘንድ ሩጡ። የሚታገል ሁሉ በነገር ሁሉ ሰውነቱን ይገዛል። በጣም የሚገራርሙ የሯጭ nature ኦች አሉ። ሯጭ እንደኛ መብላት አይችልም። ሯጭ እኛ የምንኖረውን አይነት የ life style መኖር አይችልም። ሯጭ ስለሆነ ሩጫ የሚጠይቀው ራሱን የቻለ የህይወት ዲሲፕሊን፣ የህይወት ስርዓት አለ። ስለዚህ ነው የእግዚአብሔር ቃል ሲናገር የሚታገል ሁሉ በነገር ሁሉ ሰውነቱን ይገዛል። ሯጭ ሁል ጊዜ በዙሪያው ስላለው ነገር focus አያደርግም። Focus ኡ ሁል ጊዜ እፊቱ ባለው ድል ላይ፣ እፊቱ ላይ ባለው ነገር ላይ ያተኮረ ህይወት እንዳለው በእግዚአብሔር ቃል ውስጥ እንመለከታለን። የሚታገል ሁሉ በነገር ሁሉ ሰውነትን ይገዛል። እነዚያ የሚጠፋውን አክሊል ሊያገኙ ነው፣ እኛ ግን የማይጠፋውን።
ስለዚህ እኔ ያለ ሐሳብ እንደሚሮጥ ሁሉ እንዲሁ አልሮጥም፣ ነፋስን እንደሚጎስም ሁሉ እንዲሁ አልጎስምም፣ እንዲሁ አላደርግም። ነገር ግን ለሌሎች ከሰበክኩ በኋላ ራሴ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ። ሃሌሉያ። እዚህ ላይ በእግዚአብሔር ቃሉ ስትመለከቱት የእናንተና እኔ የተቀበልነው ህይወት የሯጭ አይነት ህይወት ነው የተቀበልነው። ሯጭ ደግሞ ሲሮጥ ራሱን የቻለ የሩጫው ወይም የዛ profession discipline አለው። የሚሮጥ ሁሉ በነገር ሁሉ ራሱን ይገዛል። በሽቅድምድም ስፍራ የሚሮጡ ሁሉ እንዲሮጡ፣ ነገር ግን አንዱ ብቻ ዋጋውን እንደሚቀበል እንደዚሁም ታገኙ ዘንድ ሩጡ። እስኪ ሮጣለሁ በሉኛ። ክብር ለእግዚአብሔር ይሁን። ዛሬ በእግዚአብሔር ጸጋ እንግዲህ ለመፈጸም የሚያስችለንን ትኩረታችንን ምን ላይ ብናደርግ መጨረስ እንችላለን ሳንሰናከል። በዚህ ብዙ ነገር መሰናከል በሞላበት በዚህ ዘመን ላይ ሳንሰናከል፣ ምክንያቱም ከቤተ ክርስቲያን no እንግዲህ የቀሩ ሰዎች ይኖሩ አይኖሩ አላቅም። እኔ ጌታ የተመሰገነ ይሁን፣ እንደዛ አይደለም። አንዳንዴ ችግርም አለ። ለካ ፓስተር የሚቸገረው ለዚህ ነው። ሃሌሉያ። ምክንያቱም ሰዎች እዚህ ጋር ሲቆሙ የኛ ነገር እንዲነካ ነው። አሜን። የእግዚአብሔር ሰዎች የሚናገሩት እኛ እንድንነካ፣ የኛ ሁኔታ እንዲነካ፣ በእግዚአብሔር ቃል የኛ አካሄድና ህይወት እንዲታረም የእግዚአብሔር ቃል ስለሚፈልግ፣ ዝም ብሎ ስለማይተወን በእግዚአብሔር ቃል ሊያርመን ስለሚፈልግ እግዚአብሔር ይናገረናል። ክብር ለኢየሱስ ይሁን። እስኪ ጨርሳለሁ በሉ አሜን። ሃሌሉያ። ስለዚህ በዚህ የመሰናከል ዘመን ላይ ለመጨረስ ምን እናድርግ? ወደዛ ልምጣ። በዕብራውያን መጽሐፍን ስትመለከቱት ተመልከቱ የሚል ነገር በጣም በተደጋጋሚ የተጻፈበት መጽሐፍ ነው። ምክንያቱም የሰዎች ትኩረት በጣም ብትንትን ያለበት ቤተክርስቲያን ነው። አንዳንዱ ሰው ሙሴ ላይ ነው፣ አንዳንዱ ሰው ሌዊ ላይ ነው፣ አንዳንዱ ሰው ኢያሱ ላይ ነው። የተለያየ አይነት የቤተ መቅደሱ ስርዓት ላይ ነው ያለው። ምክንያቱም የዕብራውያን መጽሐፍ በአብዛኛው ለአይሁድ ክርስቲያኖች የተጻፈ መጽሐፍ ነው ተብሎ ይታሰባል። ለዛም ነው ስለ ቤተ መቅደሱ ስርዓት፣ ስለ ሕጉ፣ ስለ መስዋዕቱ ስርዓት፣ ስለ ሌዊ ስርዓት በተደጋጋሚ በዕብራውያን መጽሐፍ ላይ የእግዚአብሔር ቃል የሚነግረን። ግን እዛ ላይ ስትመለከቱ የነዛ ሰዎች ትኩረት በሚገርም ሁኔታ የተበተነ ትኩረት ውስጥ እንዳሉ ትመለከታላችሁ። እና ዕብራውያን ምዕራፍ 3 ላይ ተመልከቱ ይላል። የእምነታችሁን ጀማሪና ፈጻሚ የሆነውን ኢየሱስ ክርስቶስን ምን አድርጉት? ተመልከቱት። ሃሌሉያ። ዕብራውያን ምዕራፍ 3 ላይ ይሄን ቃል ተመልሶም ደግሞ ዕብራውያን ምዕራፍ 12 ላይ ታገኙታላችሁ። ምክንያቱም ከፍተኛ የሆነ የትኩረት ወይም የ focus ችግር ያለበት ቤተክርስቲያን ስለነበር ወደፊት መሄድ አልቻሉም። ወደፊት መሄድ አልቻሉም እና እንደነዚያ እንዳለመታዘዝ ምሳሌ ማንም እንዳይወድቅ ወደዚያ እረፍት ለመግባት እንትጋ እያለ በዕብራውያን ምዕራፍ 4ን ምዕራፍ 3 ምዕራፍ 4ን ስትመለከቱ እንዲጨርሱ ብዙ የሚያበረታታበት ክፍል እንደሆነ ትመለከታላችሁ። ስለዚህ በዕብራውያን ምዕራፍ 3 ላይ ስለዚህ ይላል ከሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ የሃይማኖታችሁን ሐዋርያና ሊቀ ካህን ኢየሱስ ክርስቶስን ተመልከቱ። ማንን ተመልከቱ? ሃሌሉያ። ምክንያቱም በጣም ብዙ የሚመለከቷቸው ትኩረታቸውን ከኢየሱስ ክርስቶስ ላይ እንዲያነሱ የተገዳደራቸው ብዙ ምክንያት አለ። እዛው ላይ ዕብራውያን ምዕራፍ 1 ላይ ምዕራፍ 2 ላይ ስትመለከቱ በተደጋጋሚ የሚያነሳቸው ሰዎች አሉ እዛ ላይ። እነዛ ሰዎች ቀላል ሰዎች አይደሉም። የነዚህን ሰዎች ትኩረት የወሰዱ ሰዎች ናቸው። ግን የእግዚአብሔር ቃል እንደሚነግረን ከዚህ ሁሉ ላይ ትኩረታችሁን አንሱና ኢየሱስ ክርስቶስን ምን አድርጉ? ተመልከቱ እያለ በተደጋጋሚ ሲነግራቸው እንመለከታለን። ወደ ታች እንዲያውም ዝቅ ብላችሁ በምትመለከቱበት ጊዜ ስለዚያ ያን ትውልድ ተቆጥቼ ዘወትር በልባቸው ይስታሉ፣ መንገዴን ግን አላወቁም አልኩ፣ ወደ ረፍቴ አይገቡም ብዬ በቁጣዬ ማልኩ። ወንድሞች ሆይ ምናልባት ያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከናንተ ባንዳችሁ እንዳይኖር ተጠንቀቁ። ከናንተ ማንም በኃጢአት መታለል እልህኛ እንዳይሆን ዛሬ ተብሎ ሲጠራ ሳለ በእያንዳንዱ ቀን እርስ በርሳችሁ ተመካከሩ።
የመጀመሪያ እምነታችንን፣ እስኪ የመጀመሪያ በሉ፣ እምነታችንን እስከ መጨረሻው አጽንተን ብንጠብቅ የክርስቶስ ተካፋዮች ሆነናልና። ስለዚህ የመጀመሪያውን courage ኣችን፣ መቼም መጀመሪያ ላይ የነበረን ነገር by default በጣም ቆንጆ ነው፣ ደስ ይላል። ማለት መጀመሪያ ላይ የነበረን ፍቅር፣ መጀመሪያ ላይ የነበረን ትህትና፣ መጀመሪያ ላይ ለእግዚአብሔር የነበረን value፣ መጀመሪያ ላይ ለእግዚአብሔር መንግስት የነበረን commitment፣ ይህንን እስከ መጨረሻው ድረስ አጽንተን ብንጠብቅ ተካፋዮቹ ነንና። አሜን፣ ሃሌሉያ። ነገር ግን የመጀመሪያውን እስከ መጨረሻው ድረስ አጽንተን፣ ምክንያቱም ስንመጣ በዚህ መልክ አይደለም የመጣነው። ጌታ ይባረክ። ትህትናችን፣ ፍቅራችን ስንቅለሰለስ ሁሉ ነገር መልካም ነው። ጌታ ይባረክ። ደስ ይላል። በጣም መልካም ነው። ሃሌሉያ። ትህትናችን ደስ ይላል። ለእግዚአብሔር የነበረን ፍቅር መልካም ነው። ሃሌሉያ፣ አሜን። ኢየሱስ ጌታ ነው። ትንሽ እየቆያችሁ ስትሄዱ ግን እያወቃችሁ ትመጣላችሁ። ባለፈው ፓስተር ሲናገር ነበር። መባነን ልክ ያን ለካ ዕፀ በለስ ነው የሚባለው፣ ዕፀ በለስ ነው የሚባለው በዛኛው ቤት ልክ ሲበላ ባነነ እና ክፉ እውቀት ነው ያወቀው። ልክ ሲባነን okay ይሄ ነገር ለዓይን መልካም እንደሆነ፣ ለመብል እጅግ የሚያስጎመጅ እንደሆነ፣ ለጥበብ እጅግ መልካም እንደሆነ አወቀ ይላል። አሃ ብሎ በላ ይላል። ወዲያውኑ ግን immediately ራቁቱን ሆነ ነው የሚለው። ከመባነን እግዚአብሔር ይጠብቀን። አሜን። በክፉ ከመባነን አሜን። ኢየሱስ ጌታ ነው። Courage ኣችንን፣ ፍቅራችንን፣ መሰጣታችንን፣ ለእግዚአብሔር ያለንን commitment፣ ለመንግስቱ ያለንን ዋጋ ከሚያሳጣ መባነን በጌታ በኢየሱስ ክርስቶስ ስም የተዋጃችሁ ሁኑ። ይሄ እንግዲህ በብዙ መንገድ ይመጣል። ያው ዘመኑ ቅድም እንዳልኳችሁ like እና share የበዛበት ነው። ብዙ share የሚደረጉ ነገሮች አሉ። አንዱ ወደ እናንተ ይልካል፣ እናንተ ወደ ማለት አንድ ነገር የገባኝ ነገር ምንድን ነው? ሰይጣን ቀስ እያደረገ ብዙ ነገሮችን እያስለመደን ነው። ተረድታችሁኛል? ስለዚህ ሰይጣን በተለያዩ አይነት wisdom ኦች ብዙ ነገሮችን እያስለመደን ነው። ዓለማዊነትን እያስለመደን ነው። ፖርኖግራፊን እያስለመደን ነው። ወደ እናንተ ወደ page ኣችሁ የሚመጣውን ዝም ብሎ የፓንት ማስታወቂያ ስትመለከቱ ምን ለማስለመድ ነው? ያው መቼስ እንግዲህ ግልጽ ግልጹ መነጋገር ያስፈልጋል። ፈልጋችሁት አይደለም የሚመጣው። ሳትፈልጉት ወደ እናንተ page ኦች የሚመጡ ብዙ ነገሮች አሉ። እነዛ ሁሉ page ኦች ምንድን ነው? በአይናችሁ ፊት ነገሮችን እንድትለምዷቸው። ከዛ በኋላ የሆነ ሰው የሆነ ነገር ሲያደርግ ምንም አትደነቁም። በቃ normal ወደሚል ነገር ውስጥ እንድንገባ ሰይጣን ይፈልጋል። ሃሌሉያ። ኃጢአትን መልመድ የለብንም። አሜን። የኃጢአትን መንገድ እምቢ ማለት አለብን። ግን እንደዚህ ቀስ እያለን ልክ የቢራውን አይነት taste ያለው malt ስትሞክሩ ከዛ ቀስ እያላችሁ ደግሞ የሆነ ነገር ቢኖረውስ ወደሚል ነገር ትሸጋገራላችሁ ማለት ነው። ስለዚህ በዚህ በመጨረሻ ዘመን መጨረሻው ዘመን እንደደረሰበት ሰው focus ኣችንን ወይም ትኩረታችንን ማስተካከል ይኖርብናል። ዕብራውያን ምዕራፍ 12 ቁጥር 1 ላይ እንሂድና የእግዚአብሔርን ቃል እንይ። ዕብራውያን ምዕራፍ 12። ማለት ኃጢአት መስራት ነውር ነው፣ ግን ደግሞ ኃጢአት ሰርቶ ደግሞ አለመጸጸት ደግሞ እጅግ በጣም የከፋ ነውር ነው። በእውነት በእውነት ማለት ትልቁ በደል እሱ ይመስለኛል። ማለት እግዚአብሔር መሳሳታችንን እንደ ትልቅ ነገር አይቆጥረውም፣ ግን በዛ ጉዳይ የሚጸጸት ልብ ካጣን ግን it's difficult ማለት እግዚአብሔር እንዴት ሊያርመን እንዴት ሊያስተካክለን ይችላል? ስለዚህ ልክ የሆነ ነገር ስንሳሳት አሁን ዛሬ እግዚአብሔር ሰው ይሄን እድል ሲሰጠኝ ንስሐ ያልገባሁበትን ጉዳይ መቼም ብትጠይቁኝ እግዚአብሔር ወይ ይቅር በለኝ ጠዋት ተነስቼ ማገልገል ለካ መልካም ነው። ማለት የታረመ ህይወት እንዲኖራችሁ ያደርጋል። ማለት እዚህ ለመቆም በጣም ስንት እንደተጨነኩ ቆማለሁ፣ እቀመጣለሁ። ማለት በእግዚአብሔር ፊትና በእግዚአብሔር ፊት መቆም በእግዚአብሔር ሕዝብ ፊት መቆም እንዲህ ቀላል አይደለም። ማለት ቁጭ ብለን የሆነ ነገር lecture እንደመስጠት አይደለም። እና ሌሊት ትነሳላችሁ ያለ ልማዳችሁ የሆነ ነገር ይቀሰቅሳችኋል። ሃሌሉያ።
ሃሌሉያ። ስለዚህ ዕብራውያን ምዕራፍ 12 ቁጥር 1 ወደዛው ልሂድና ጊዜ እንዳልወስድባችሁ ወደዛ ልሂድ፣ ወደ ዋናው ሐሳቤ ለመጨረስ ወይም የጀመርነውን ነገር ለመፈጸም ምን እናድርግ ስንል ኢየሱስ ክርስቶስን እንመልከት። የትኩረታችን፣ የአይናችን፣ የልባችን፣ የሁሉ ነገራችን ማረፊያ ኢየሱስ ክርስቶስ ይሁን። ኢየሱስ ክርስቶስ የትኩረታችሁ ማረፊያ ሲሆን የመሰናከያ ምክንያት አይኖራችሁም። ከኢየሱስ ክርስቶስ ላይ አንስታችሁ ግን ቤተ ክርስቲያን ላይ ስታደርጉ፣ አገልጋይ ላይ ስታደርጉ፣ በአጠቃላይ ብዙ ነገሮች ላይ መመልከት የማይገባችሁ ነገር ላይ አይኖቻችሁ በሚከፈቱበት ጊዜ ግን ብዙ ነገራችሁ ሊመታ የሚችልበት እድል ይኖራል። ምክንያቱም የምንመለከታቸው ሰዎች ወይም የምንመለከተው ቤተ ክርስቲያን ወይም ትኩረታችን ያረፈበት ቦታ እኛን ወደፊት ለማሻገር፣ ወደፊት እንድንቀጥል courage ን ብርታትን የሚጨምር ስፍራ አይደለም። ስለዚህ መሮጥ ከፈለጋችሁ ትኩረታችሁን ኢየሱስ ክርስቶስ ላይ አድርጉ። ወደ ጌታ ስትመጡ ማንን ብላችሁ ነው የመጣችሁት? ወንድሞቼ፣ ማንን ነው የፈለጋችሁት? ማንን ነው የፈለጋችሁት? የሰማነው የማንን ድምፅ ነው? የጌታችንና የመድኃኒታችን የኢየሱስ ክርስቶስን ድምፅ ሰምተን ነው ወደ ጌታ የመጣነው። ስለዚህ አሁንም ኢየሱስ ክርስቶስን ተመልከቱ። የእግዚአብሔር ቃል በዕብራውያን 12 ላይ ሲናገር ምን ይላል? እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎ የሚከበንን ኃጢአት አስወግደን የእምነታችንን ራስና ፈጻሚውን ኢየሱስን ተመልክተን። መቀጠል ትፈልጋላችሁ? መጨረስ ትፈልጋላችሁ? ኢየሱስ ክርስቶስን ተመልከቱ። የእምነታችሁን ጀማሪና ፈጻሚ የሆነውን ኢየሱስ ክርስቶስን ተመልከቱ። ምናልባት እኔን ስትመለከቱኝ ፍቅራችሁን የምጨምር ሰው ላልሆን እችላለሁ። ለእግዚአብሔር ያላችሁን ታማኝነት የምጨምር ላልሆን እችላለሁ። ወደፊት እንድትራመዱ commitment እንድታሳዩ ያን courage በእናንተ ሕይወት ውስጥ ለማምጣት የማልችል ሰው ልሆን እችላለሁ። ግን ኢየሱስ ክርስቶስን ከተመለከትን ከክብር ወደ ክብር እንለወጣለን። ከእምነት ወደ እምነት እንለወጣለን። ከኃይል ወደ ኃይል እንለወጣለን። ክብር ለኢየሱስ ይሁን። ስለዚህ ኢየሱስ ክርስቶስን ተመልከቱ። በዮሐንስ ወንጌል ምዕራፍ 6 ቁጥር 66 ላይ የእግዚአብሔርን ቃል አሁንም እዛ ላይ እናያለን። ሃሌሉያ። ዮሐንስ ወንጌል ምዕራፍ 6 ቁጥር 66 በጣም ምዕራፉን በአጠቃላይ ስትመለከቱት ጌታችን ኢየሱስ ክርስቶስ የሚገርምን ተአምራት በደቀ መዛሙርት ሁሉ ፊት ያደረገበት ከፍተኛ የሆነ የተአምራት አገልግሎት ያደረገበት ስፍራ ነው ይህ ስፍራ። ልክ በዚህ ወቅት ግን በጣም ብዙ አይነት ሕዝብ ጌታ ኢየሱስ ክርስቶስን የተከተለበት ምዕራፍ ነው እና ከዚህ የተነሳ ኢየሱስ ክርስቶስ እሱን የሚከተሉበትን ምክንያት ምን እንደሆነ ተአምራቶችን አይታችሁ፣ ምክንያቱም አንዴ መጥምቁ ዮሐንስ በታሰረ ጊዜ መጥምቁ ዮሐንስ ወደ ኢየሱስ ክርስቶስ ሰው ላከ። ወደ ኢየሱስ ክርስቶስ ሰው ላከና ምን አለው? የሚመጣው አንተ ነው ወይስ ሌላ እንጠብቅ ብሎ ወደ ኢየሱስ ላከ። ከዛ ኢየሱስ ክርስቶስ ምን አለው? አንካሶች ይሄዳሉ፣ አይነ ስውራኖች ያያሉ፣ ሙታን ይነሳሉ ብላችሁ ንገሩት ነው ያለው። ስለዚህ ኢየሱስ ክርስቶስም ይህን ተአምራት ካደረገ በኋላ ይህ ተአምራት ወደ እሱ እንዲመራቸው ነው የሚፈልገው። ግን ጌታ ኢየሱስ ክርስቶስ ምን አለ? ወደ እኔ ልትመጡ አትወዱም አለ። ተአምራት ተአምራት የሚሆነው ኢየሱስ ክርስቶስን ማሳየት ከቻለ ነው። አሜን። ተአምራት ተአምራት የሚሆነው ለጉዟችን የሚያግዘን ኢየሱስ ክርስቶስን እንድንመለከት ከረዳን ነው። እነዚህ ሰዎች ግን ኢየሱስ ክርስቶስን ተአምራቱን ፈልገው ግን ወደ ኢየሱስ ክርስቶስ መምጣት ያቃታቸው ሰዎች ናቸውና ወደ እኔ ልትመጡ አትወዱም አለ። ስለዚህ እኔን የምትከተሉኝ እንጀራ ስለበላችሁ ነው እንጂ ተአምራቶችን ስላያችሁ አይደለም። ቅድም እንዳልኳችሁ ይህ ተአምራት መሲህ ነው። መሲህን አግኝተናል። ኢየሱስን አግኝተነዋል። ነቢያት የተናገሩለትን፣ በመዝሙር የተነገረለትን፣ ኢየሱስን አግኝተናል እንዲሉ ነበር ኢየሱስ የጠበቀው። ስለዚህ ምን አለ? እንጀራ ስለበላችሁ ነው እንጂ ተአምራቶችን ስላያችሁ አይደለም ወደ እኔ የመጣችሁት አለ። ያ ተአምራት ወደ እሱ እንዲመራቸው ፈልጓል። አሜን። ስለዚህ ጌታ ኢየሱስ ክርስቶስ ምን አላቸው እዚህ ላይ? ለሚጠፋ መብል አትስሩ፣ ለሚኖር እግዚአብሔር ለሚሰጣችሁ ለዛ ስሩ፣ እሱን እግዚአብሔር አትሞታል ብሎ ኢየሱስ ክርስቶስ ጭራሽ በፍላጎታቸው ቦታ ላይ ራሱን አስገብቶ እኔ እንጀራ ነኝ ያለበት ስፍራ ነው። እጅግ በጣም የምትፈልጉት ነገር ካለ ኢየሱስ መጥቶ ውሰድ አይደለም የሚላችሁ፣ እኔ እንጀራ ነኝ፣ ወይም እኔ ያ አንተ በጣም ተንገብግበህ በትልቅ passion የምትፈልገው ነገር እኔ ያ ነኝ ነው የሚልህ። ሃሌሉያ። ኢየሱስ እንደዛ ነው ያላቸው። እነሱ እንጀራ ፈልገው ይከተሉታል። ኢየሱስ ክርስቶስ ደግሞ ምን አለ? እኔ እንጀራ ነኝ፣ እንጀራ ስለበላችሁ ነው የምትፈልጉኝ ሲል ታያላችሁ። በጣም የምትፈልጉት ነገር ካለ እግዚአብሔር ለእናንተ ከመስጠቱ በፊት ኢየሱስ ክርስቶስ ወደ እናንተ ይመጣና እኔ ያ ፍላጎትህ ነኝ የሚል መልስ ነው ያለው። አሜን። ምክንያቱም አስቀድመን ወይንም በመጀመሪያ ወይንም የመጀመሪያውን ስፍራ ለሱ እንድንሰጠው ጌታ ይፈልጋል። ሃሌሉያ። ስለዚህ እነዚህ ሰዎች ከዛ ተአምራት ኢየሱስ ክርስቶስን ወደ ማወቅ ወይም ኢየሱስ ክርስቶስን ወደ መመልከት ስላልመራቸው በተለያየ ምክንያት ብሉኝ ሲላቸው ደግሞ ቀጥለው ያሉት ይሄ ሰው እንድንበላው እንዴት ነው የሚያቀርብልን ራሱን ወደሚል ነገር ነው የሄዱት። እንዴት ነው የምንበላው ይሄን ሰውዬ? በምን መንገድ ነው? How አልገባቸውም። ሃሌሉያ። ከዛ ይበሉ ዘንድ ከሰማይ እንጀራ ሰጣቸው። በተደጋጋሚ ሁኔታ ኢየሱስ ክርስቶስን initiate አድርገውታል። ከሰማይ እንጀራ ይበሉ ዘንድ እግዚአብሔር ሰጣቸው ተብሎ ተጽፏል። አባቶቻችን በምድረ በዳ መና በሉ አሉት። ከዛ ኢየሱስ ክርስቶስ የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለም ሕይወት የሚሰጥ ነው አላቸው። ወዲያውኑ ስለዚህ ጌታ ሆይ፣ ጤናማ አይደለም እንትኑ፣ ስለዚህ ጌታ ሆይ ይህንን እንጀራ ዘወትር ስጠን። ከዛ ቀጥሎ መጨረሻ ላይ ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ሲል immediately ከኢየሱስ ክርስቶስ ጋር ተቆራረጡ። የሕይወት እንጀራ እኔ ነኝ። አባቶቻችሁ በምድረ በዳ መና በሉ፣ ሞቱ። ከሰማይ የወረደ ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው። እንግዲህ አይሁድ ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይችላል? How ማለት መንገዱ ካለ it's okay፣ ዋናው በዛም ይሁን በዚህ መብላታችን ነው ትልቁ ነገር ያሉ ይመስለኛል ብለው እርስ በርሳቸው ተከራከሩ። ስለዚህም ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የሰው ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻ ቀን አስነሳዋለሁ ብሎ ያን የሚፈልጉትን ነገር አድርጎ ራሱን present አደረገ። እጅግ በጣም የምታነቡበትና የምትጸልዩበት ጉዳይ ካለ መልሱ ኢየሱስ ነው። ማለትም ኢየሱስ ራሱ ነው መልስ ሆኖ የሚመጣው። እነዚህ ሰዎች እንጀራ ሲጠይቁ ኢየሱስ ክርስቶስ ራሱን እንጀራ አድርጎ ያቀረበበትን ክፍል ነው የምንመለከተው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ከዛ ምዕራፍ እዛው ላይ 6:66 ላይ ስትመለከቱ ይላል፣ ከዚህ የተነሳ ከደቀ መዛሙርቱ ብዙዎች ወደ ኋላ ተመለሱ ይላል። ወደፊትም ከእርሱ ጋር አልሄዱም። ኢየሱስም ለ12ቱ ደግሞ እናንተ ደግሞ ልትሄዱ ትወዳላችሁን አላቸው። ስምዖን ጴጥሮስ ጌታ ሆይ ወደ ማን እንሄዳለን? አንተ የዘላለም የሕይወት ቃል አለ። እኛ እኮ አንተ ክርስቶስ የሕያው የእግዚአብሔር ልጅ እንደሆንክ አምነናል አለው። ክብር ለኢየሱስ ይሁን። ስለዚህ እንደ ክርስቲያን ትኩረታችን ኢየሱስ ላይ መሆን አለበት። የትኩረታችን ማዕከል ኢየሱስ ክርስቶስ መሆን አለበት። ኢየሱስን ተመልከቱ፣ አትሰናከሉ። አሜን፣ ሃሌሉያ። ከዛ ውጭ ደግሞ እዛውም ላይ እዚሁ ዕብራውያን ምዕራፍ 11 ላይ ስትመለከቱ የእግዚአብሔር ቃል ሲናገር ብዙ ሰዎች የወደቁ አገልጋዮችን ወይንም የማይመጥን ሕይወት አላቸው ብለው የሚያስቧቸው ሰዎች ላይ ትኩረት ሲያደርጉ ጌታ እግዚአብሔር ያው ብልጥ ነው፣ ምክንያት ከኛ መውሰድ ይፈልጋል። ሃሌሉያ። እንደ ደመና በዙሪያችን የከበቡንን፣ አሜን። እዛው ላይ ዕብራውያን ምዕራፍ 12 ላይ ማንን ተመልከቱ አለ? ይሄ አይወክለንም፣ ያሰናክለናል፣ ምክንያት ሆነብን የምትሉት አገልጋይ ቢኖር እዚህ ላይ ግን ዕብራውያን ምዕራፍ 12 ቁጥር 1 ላይ ሲናገር እንደ ደመና በዙሪያችን የከበቡንን፣ እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን፣ ዕብራውያን ምዕራፍ 11ን ስትመለከቱ በእምነት የቀጠሉ፣ በእምነት የጨረሱ፣ ኢየሱስ ክርስቶስን ያስቀደሙ፣ የሚመጥን ከፍ ያለ የህይወት ምስክርነት ያላቸውን አገልጋዮች ከጠቀሰ በኋላ እነዚህን የሚያክሉ ምስክሮች እንደ ደመና በዙሪያችን ካሉልን፣ እናንተ ምክንያት ከምታደርጉት ከአንድ ሰው ይልቅ እነዚህን የሚያክሉ ብዙ የጨረሱ፣ ወደፊት ለመቀጠላችን ምክንያት የሚሆኑልን ብዙ ምስክሮች በእኛ ዙሪያ አሉ። ስለዚህ እነሱን እንመልከት። አሜን አሜን፣ ሃሌሉያ። በዚህ ዘመን ጥቂት ሰው ነው አገልጋይን complain የማያደርገው። ግን የእግዚአብሔር ቃል ሲናገር ምን ይላል? እንግዲህ እነዚህን የሚያክሉ ምስክሮች እንደ ደመና በዙሪያችን ካሉልን፣ የጨረሱ እንደነ አብርሃም አይነት፣ እንደነ ሙሴ አይነት፣ ብድራታቸውን ትኩር ብለው ተመልክተው ወደፊት የቀጠሉትን እንደዛ አይነት ከፍ ያሉትን የእምነት ምስክርነት ያላቸውን ሰዎች ተመልከቱ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ምክንያትን እየወሰድኩባችሁ ነው። ክብር ለእግዚአብሔር ይሁን። እነዚህ የመፈጸም ጥበቦች ናቸው። ኢየሱስ ክርስቶስ ላይ ትኩረት ማድረግ፣ የጨረሱ እንደ ደመና በዙሪያችን የከበቡንን የእምነት አባቶችን መመልከት። ሃሌሉያ። በሶስተኛ ደረጃ እዚሁ ላይ ሲናገር የእግዚአብሔር ቃል በትዕግስት እንሩጥ ይላል። መታገስ ማለት አንድን ነገር በማድረግ መቀጠል ማለት ነው። አለመሰናከል፣ የምታደርጉትን ነገር ከማድረግ አለመቆም፣ የጀመራችሁትን ነገር መፈጸም፣ አንድን ነገር በማድረግ መቀጠል፣ በማይመች ሁኔታ ውስጥ ለማለፍ መወሰን። ብዙ ቅድም ያየናቸው አንደኛ ቆሮንቶስ ምዕራፍ 10 ላይ ያሉት የእስራኤልን ታሪክ ስንመለከት ምድረ በዳውን መታገስ ያቃታቸውና በምድረ በዳ የወደቁ ሰዎችን ታሪክ ነው ቅድም ያየነው። ስለዚህ መታገስ ማለት እያደረግነው የነበርነውን ነገር በማድረግ መቀጠል ማለት ነው። ታጋሽ ነው ከተባለ እያደረገ እየቀጠለ ነው ማለት ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስም እንደዛ ነው ያደረገው። በፊቱ ስላለው ደስታ በመስቀል ታግሶ ይላል። ብዙዎቹ ኢየሱስ ክርስቶስን ከዛ መስቀል ላይ እንዲወርድ push አድርገውታል። የእግዚአብሔር ልጅ ከሆንክ ራስህን አድን፣ ከመስቀል ላይ ውረድ ብለውታል። ያን የመስቀል መንገድ ግን ጌታችን ኢየሱስ ክርስቶስ በትዕግስት ሲጨርሰው ታያላችሁ። ክብር ለኢየሱስ ይሁን። እስኪ እታገሳለሁ በሉ፣ ማለትም በሉኝ፣ በማድረግ እቀጥላለሁ፣ አላቆምም። እያገለገልኩ ከሆነ አገለግላለሁ። ሃሌሉያ። መታገስ ማለት ይሄ ማለት ነው። ከዛ ውጪ በአራተኛ ደረጃ ስትመለከቱት ቶሎ የሚከበንን ኃጢአት አስወግደን ይላል። ምክንያቱም ሁላችንም የሁላችን ፈተና ተመሳሳይ አይደለም። አንዳንዱ ሰው በቀላሉ በመጠጥ ይፈተናል። ያልጠጣ ሰው በመጠጥ ሊፈተን የሚችልበት እድል almost zero ነው። ግን የእግዚአብሔር ቃል ሲናገር እያንዳንዳችን ቶሎ የምንያዝባቸው ኃጢአቶች አሉ። ካሁን በፊት aware የሆንባቸው፣ ካሁን በፊት የምናውቃቸው፣ ካሁን በፊት የተለማመድናቸው፣ ቶሎ ልክ እንደ እግዚአብሔር presence ቶሎ የሚመጡ ኃጢአቶች አሉ። አደለ? አደለ? ስለዚህ አንዳችን ከአንዳችን ደግሞ በጣም የተለያየ ነው። የሁላችን ፈተና ተመሳሳይ አይደለም። ስለዚህ ነው የእግዚአብሔር ቃል ሲናገር ሁላችሁም ቶሎ የሚከባችሁን ኃጢአት አስወግዱ። ኃጢአትን ሳይሆን ቶሎ የሚከባችሁ ምንድን ነው? ትዕቢት ነው? ቁጣ ነው? ኩርፊያ ነው? ዝሙት ነው? ስካር ነው? ምንድን ነው? ይህንን አስወግዱ።
እስኪ ቶሎ የሚከባችሁን በሉ ኃጢአት አስወግደን። ቶሎ የምትያዙት በምንድን ነው? ሰይጣን ሁል ጊዜ ወደፊታችን የሚያቀርበው ያንን ነው እንጂ አሁን በተለያየ አይነት ኃጢአት ልምምድ ውስጥ ያላለፍንባቸው ነገሮች ምንም አሁን እዚህ ጋር ተዘርግፎ ብር ብታገኙ እንኳን የመስረቅ awareness ኡ ካሁን በፊት ከሌላችሁ መስረቅ የሚባለው ነገር ወደ እናንተ ህይወት አይመጣም። ተረድታችሁኛል? ግን ሁል ጊዜ ወደኛ የሚመጡት ካሁን በፊት በዓለም እያለን ሊሆን ይችላል፣ በደከምንባቸው ጊዜያቶች ሊሆን ይችላል። እኛ የተለማመድናቸውና በዛ life ውስጥ የቆየን ከሆነ እነዛ ናቸው እንግዲህ ቶሎ የሚከቡን፣ ቶሎ ይመጣሉ። እነሱን አስወግደን በፊታችን ያለውን ሩጫ በትዕግስት እንሩጥ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ስለዚህ ቶሎ የሚከበን ማለት በቀላሉ የምንያዝባቸው ኃጢአቶች፣ ካሁን በፊት የተለማመድንባቸው፣ ካሁን በፊት ሰውነታችን የተላመዳቸው፣ አእምሯችን የተላመዳቸው ኃጢአቶች ማለት ናቸው። እነዚህ ናቸው እንግዲህ ሰይጣን እንደ ትልቅ ወጥመድ የሚጠቀምባቸው ማለት ነው። በሌላ በመጨረሻ የምናገረው ነገር ምንድን ነው? ለመጨረስ እንድንችል ሸክምን ሁሉ አስወግደን። ሸክም ምንድን ነው? ሸክም ኃጢአት አይደለም። ሸክም ግን ከኛ መንፈሳዊ ጥንካሬ በላይ፣ ከኛ የእምነት ልክ በላይ፣ ከኛ ጥሪ በላይ የተሸከምናቸው ነገሮች እነዛ ሸክም ይባላሉ። ምክንያቱም የእግዚአብሔር ቃል ሲናገር ሸክም ማለት ከእምነታችን መጠን በላይ፣ ላንብበው፣ ከመንፈሳዊ እድገትና ጥንካሬያችን በላይ፣ እግዚአብሔር ከጠራን ጥሪ ውጭ ወይም ከዛ በላይ የሆነ ነገር ሁሉ ሸክም ነው። ወደፊት የመሻገርን አቅም ያሳጣናል። ስለዚህ ስንሸከም ወይንም አንድን ነገር ስናደርግ ሸክም መሆንና አለመሆኑን ማወቅ አለብን፣ ማረጋገጥ አለብን። በደስታ የምንፈጽመው፣ በደስታ የምናደርገው መሆን አለበት። ካለዛ ግን ሩጫችንን በአግባቡ እንዳንፈጽም፣ ወደፊት እንዳንዘረጋ ምክንያት ሊሆነን ይችላል። ምክንያቱም ሁሉ ነገር proportional ነው። እስኪ ትይዩ ነው በሉ። ሁሉ ነገር በእምነታችን ልክ ነው። እንደ እምነቱ መጠን ይላል። እግዚአብሔር እንደሰጠው ክፍል ልክ መጠን ማለት ሁሉ ነገር አንጻራዊ ነው። የሚነጻጸረው ከመንፈሳዊ ጥንካሬያችን ጋር፣ ከመንፈሳዊ ብስለታችን ጋር፣ ከጥሪያችን ጋር፣ እንደገናም ደግሞ ከእምነታችን መጠን ጋር ትይዩ መሆን አለበት። ካለዛ ግን ሸክም ይሆናል። የሚቀጥለው ዓመት አውሮፕላን ይኖረኛል ብል እጅግ በጣም ከባድ ሸክም ነው። ሁሉ ነገር መጠን አለው። According to your faith, according to your strength, according ከእምነታችሁ መጠን ጋር መነጻጸር አለበት። ለዛ ነው የእግዚአብሔር ቃል ሲናገር ምን ይላል? እግዚአብሔር ለእያንዳንዱ የእምነትን መጠን እንዳካፈለው እንደ ባለ አእምሮ እንዲያስብ እንጂ ማሰብ ከሚገባው በላይ አልፎ በትዕቢት እንዳያስብ። እንዲያውም ማሰቡ ራሱ ትዕቢት ነው ይለዋል። ይሄን የሚለው በዕብራይስጥ አይደለም፣ በአማርኛ ነው። ጌታ ይባረክ። ሮሜ ምዕራፍ 12 ቁጥር 3 ላይ እግዚአብሔር ለእያንዳንዱ እንዳካፈለው፣ የእምነትን መጠን እንዳካፈለው እንደ ባለ አእምሮ እንዲያስብ እንጂ accordingly ነው ማሰብ ያለበት። አሜን፣ ሃሌሉያ። እንደዛ ሲሆን ወደፊት መቀጠል እንችላለን። ስለዚህ ትይዩ መሆን አለበት ለማለት ነው። ሁሉም ነገር በእምነታችን ልክ፣ በመንፈሳዊ እድገታችን ልክ፣ በጥሪያችን ልክ፣ በዛ ልክ ሲሆን ሸክም አይሆንም። ካለዛ ግን boring፣ በቃ የተቀበላችሁትን ህይወት እንኳን አሽቀንጥራችሁ እስከ መጣል ድረስ የሚያደርስ ሊሆን ይችላል። ምን ሸክም? ኃጢአት ነው? ኃጢአት አይደለም። ተረድታችሁኛል? ይሄ ኃጢአት አይደለም። ከእምነታችን፣ ከመንፈሳዊ ጥንካሬያችንና ከጥሪያችን በላይ የተሸከምነው ነገር፣ አንዳንዱን ነገር ፓስተር ካለበት መንፈሳዊ level አንጻር easily ተሸክሞት የሚሄደውን ነገር እኔ ልሸከመው አልችልም።
አልችልም። ተረድታችሁኛል? እሱም ጀጅ አያደርገኝም። እኔም ደግሞ ከኔ በታች ያለውን ሰው ጀጅ አላረገውም። እንደ እምነታችን መጠን ልክ ያ ሲሆን ሁሉ ነገር በደስታ ታደርጉታላችሁ። ደስታችሁን የሚወስድ፣ ከህይወታችሁ የመዳናችሁን ደስታ የሚያጠፋ ነገር ሁሉ ሸክም ነው። ጌታ ይባረክ። ይሄ እንግዲህ ከ lazy ነት ከምናምን ከምናምን ይሄ አዳም ከሚያመጣቸው ምክንያቶች ከዛ ጋር የተያያዘውን አይደለም። ግን መንፈሳዊ ጥንካሬያችን አሁን ባለፈው የእግዚአብሔር ሰው ሲናገር ነበር። አሁን ይሄንን አካል እንግዲህ አሁን ወደ 80 ምናምን ገብቻለሁ። ጌታ የተመሰገነ ይሁን። ትንሽ እቀንሳለሁ። ይሄንን እንግዲህ ለትንሹ ልጄ ይሄንን አካል እግዚአብሔር ቢያለብሰው ብላችሁ አስቡት። መንቀሳቀስ ይችላል? አይችልም። ስለዚህ ሁሉ ነገር proportional መሆን አለበት፣ መነጻጸር አለበት። በእምነታችሁ ልክ፣ በመንፈሳዊ ጥንካሬያችሁ ልክ፣ በጥሪያችሁ ልክ ሲሆን በደስታ ነው የምትሸከሙት። ሃሌሉያ ሃሌሉያ። እስኪ የመፈጸም ጥበብ በሉኝ። እስኪ የመፈጸም ጥበብ እጨርሳለሁ በሉኝ። አሜን። እጨርሳለሁ፣ ወደፊት እሄዳለሁ፣ ኢየሱስን እመለከታለሁ፣ ሸክምን አስወግዳለሁ፣ ቶሎ የሚከበኝን ኃጢአት አርቃለሁ፣ እንደ ደመና በዙሪያዬ ያሉትን የእምነት አባቶችን እመለከታለሁ፣ እሻገራለሁ። እነዚህን ካደረጋችሁ 2021 ላይ አትሰናከሉም። በዛኛው አቆጣጠራችን ሃሌሉያ። ወደፊት መቀጠላችሁ እርግጥና እርግጥ ይሆናል። የሚያቆማችሁ በጌታ በኢየሱስ ክርስቶስ ስም አይኖርም። እግዚአብሔር የሰጣችሁን አገልግሎት ከመጨረስ ከመፈጸም እንድታፈገፍጉ የሚያደርጋችሁ ምንም አይነት ምክንያት አይኖርም። የተቀበላችሁትን ሕይወት ይዛችሁ እግዚአብሔር ወዳየላችሁ ወደ ፍጻሜው መገስገስ ይሆንላችኋል። እታገሳለሁ በሉ አሜን። በማድረግ እቀጥላለሁ፣ አገለግላለሁ። አኩርፋችሁ ከቀራችሁ ታገሳችሁ አይባልም። መታገስ ማለት በማድረግ መቀጠል ማለት ነው። አሜን። የእግዚአብሔር ቃል ስለ አብርሃም ሲናገር አብርሃም ከታገሰ በኋላ ይላል። እንዴት ነው የታገሰው ስትሉ ሮሜ ምዕራፍ 4 ላይ ስትመለከቱ በእምነቱ ሳይደክም ለእግዚአብሔር የሚሰጠውን ክብር እየቀጠለ፣ የሳራ ማኅፀን ሙት መሆኑን በእምነቱ ሳይደክም እየተመለከተ ለእግዚአብሔር ክብር እየሰጠ በእምነቱ በረታ እንጂ ባለማመን ምክንያት በእግዚአብሔር የተስፋ ቃል ላይ አልተጠራጠረም። ስለዚህ አብርሃም ታገሰ ስንል ቀጠለ ማለታችን ነው። ለእግዚአብሔር ክብር እየሰጠ የእግዚአብሔርን የተስፋ ቃል እየተጠባበቀ ሳያፈገፍግ ወደፊት ቀጠለ። ክብር ለኢየሱስ ይሁን። ይህንን ካደረግን 2021 ላይ አንሰናከልም። በፍጻሜያችን የምንቆም እንሆናለን። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። እጨርሳለሁ። ከ20 ምናምን ዓመት በኋላ እኔ አላፈገፍግም። በጌታ በኢየሱስ ስም አላፈገፍግም። ወዳየህልኝ ፍጻሜ እገሰግሳለሁ፣ እቸኩላለሁ። በጌታ በኢየሱስ ስም ሸክምን አስወግዳለሁ፣ ሸክምን አስወግዳለሁ። ቶሎ የሚከበኝን ኃጢአት አስወግዳለሁ። ወደፊት እቀጥላለሁ። በጌታ በኢየሱስ ክርስቶስ ስም ትኩረቴን አንተ ላይ አደርጋለሁ። ክብር ለእግዚአብሔር ይሁን። የእግዚአብሔር ሰው ወደዚህ ይመጣል። አመሰግናለሁ።
ሃሌሉያ ሃሌሉያ። እንቁምና ሁላችንም እንበለው ሃሌሉያ። እቀጥላለሁ በሉ እስኪ። አሁን አላፈገፍግም፣ ወደ ኋላ አልመለከትም፣ ኢየሱስን አያለሁ፣ የሚከበኝን ፈጥኜ ተዋለሁ። ሃሌሉያ ሃሌሉያ። እስኪ አላፈገፍግም በሉ እስኪ። እግዚአብሔር በሚያፈገፍጉ ምን አይለውም? ደስ አይለውም። በምድረ በዳ በሚቀሩ እግዚአብሔር ደስ አይለውም። እግዚአብሔር አስገራሚ ጥበብ አካፍሎናል። ደስተኞች ናችሁ?
ሃሌሉያ። በጣም የሚገርም መገለጥ ነው። ማለት እውነት ማለቴ ነው። መገለጥ ይሄ ቃል መሰንጠቅ ማለት አይደለም። ብዙ ጊዜ በቃል መሰንጠቅ ነው የምንደሰተው። አሁን ግን የተማርነው እውነትን ነው የተማርነው። ማለት ሳንሰናከል፣ ሳንደክም፣ ሳንዝል እስከ ፍጻሜው እንዴት ነው መሮጥ የምንችለው? የምናየው ያስፈልገናል። አሜን። የመጀመሪያውና ሙሉ የሆነው የእግዚአብሔር ልጅ ኢየሱስ ክርስቶስ፣ በኋላ ደግሞ እንደኛ ደካማ የሆኑት ግን ደግሞ በእግዚአብሔር ታምነው የተሻገሩ፣ እንደኛ የተፈተኑ ግን ደግሞ ታምነው የተሻገሩ፣ እንደኛ ስጋ ለባሽ የሆኑ ግን ታምነውት እግዚአብሔርን እስከ ፍጻሜው የጸኑ። አንዳንዶቻችን እንደሚመስለን እኔ እኮ በጣም ይገርመኛል። ማለት ሞኝ አንሁን። ቅድም ፓስተር እያገለገለን ቁጭ ብዬ እያሰብኩ ነበር። ግን እኮ አሁን እነዚህን ሁሉ ተመልከቱ እንደ ደመና የከበባችሁን ሲል፣ ተቀመጡ እስኪ ጌታ ይባርካችሁ ሲል ምን እንዳሰብኩ ታውቃላችሁ እንዴ? ግን እነዚህ ሰዎች አይበሉም ነበር፣ አይጠጡም ነበር፣ ጎረቤት አልነበራቸውም፣ አብሮ የሚያገለግል ሰው አልነበራቸውም። እና ሁልጊዜ እንዲያው በቃ ምንም ችግር የሌለባቸው ሰዎች ነበሩ። እንደዚህ አይነት ምስክርነት ስም ተዘርዝሮ የተነገረላቸው ሰዎች እያልኩ አስብ ነበር። ምንም እንዲያው የማይሳሳቱ ሰዎች ነበሩ። ምንም ሰው የማያስቀይሙ ሰዎች ነበሩ። ምንም እንዲያው ሰውን የማይነኩ ሰዎች ነበሩ። እንደዚህ ከሆኑ መቼም ምድር ላይ የነበሩ አይመስለኝም። ምድር ላይ ነበሩ አልነበሩም? እነዚህ ሰዎች ዝም ብሎ የተፈጠሩ ናቸው ወይስ የኖሩ ናቸው? ምድር ላይ ብንጠቅሳቸው የኖሩ ናቸው። አንዳንዶቹ ትዳር ያላቸው፣ ሚስት ልጆች ሁሉ ያላቸው፣ አንዳንዶቹ ሰራተኛም ሁሉ ያላቸው፣ አንዳንዶቹ የመንግስት ሰራተኛ የሆኑ። እነዚህ ሰዎች ታዲያ በዕለታዊ ኑሯቸው 365 ቀኑን ሲኖሩ፣ ከዛ ደግሞ የኖሩበትን እድሜ ሁሉ ቁጠሩና ያን ሁሉ ሲኖሩ እንዲያው በቃ ምንም ያልተነካኩ ሰዎች ሆነው ነው? አይደለም። ነገር ግን እስከ ፍጻሜ የጸኑ ሰዎች ናቸው። እንደ እግዚአብሔር ሰው እግዚአብሔር የቆጠራቸው ታዲያ እንደዛ ሆኖ አይደለም። እኛ ግን መቁጠር ይከብደናል። የሚያሰናክለን በጣም በጣም የሚገርም ነገር ነው። በጣም የሚገርም፣ በጣም የሚገርም። ጌታ ኢየሱስ ራሱ ስለ ራሱ ሲናገር የሰው ልጅ ያኛው ዮሐንስ ሳይበላና ሳይጠጣ መጣ እና ተሰናከላችሁበት። እኔ ደግሞ እየበላሁና ምን እያልኩ እየጠጣሁ መጣሁ፣ ተሰናከላችሁብኝ አለ። እና ከዛ ቀጠለና በሰው ልጅ የማይሰናከል ምንድን ነው አለ? ብፁዕ ነው። እስኪ በሉ በወንድሙ የማይሰናከል ብፁዕ ነው በሉ። እስኪ ድገሙት እስኪ እንደገና ጮክ በሉና በእህቱ የማይሰናከል ብፁዕ ነው በሉ እስኪ። አዎ መሰናከል ከብፅዕና ያጎላል፣ ከሩጫ ፍጻሜ ያጎላል። እና በጣም በጣም እኔ ለራሴ ነው የተማርኩት። እኔንስ የሚያሰናክለኝ እምባዬ ነው የመጣው። ኢየሱስ ክርስቶስ መስቀል ላይ ሆኖ እኮ ልክ ነው፣ ራስህን እስኪ አድን ውረድና ከመስቀል ምን በል አሉት። እና እንደዚህ የሚሉን በጣም አሉ። ውረድ እባክህ የሚሉን፣ ራስህን አድን፣ ተሟገት፣ አሸንፍ፣ ተዋሸብህ፣ ተሟረተብህ፣ ተነገረብህ እና ዝም ትላለህ ወይ? እስከ መቼ ነው ሞኝ የምትሆን የሚሉን ከሩጫችን ሊያጎሉ የሚመጡ ድምፆች አሉ። አልወርድም ማለት አለብን። እስኪ በሉ አልወርድም በሉ እስኪ። አዎ ጌታ ኢየሱስን በፊትም በጥፊም እየመቱ እስኪ ተንብይ፣ እንደዚህ ብዙ የምንፈተንባቸው አሉና ስለዚህ የጥበብ ቃል እግዚአብሔር ስሙ ይባረክ። የመሻገሪያን ጥበብ አግኝተናል። የመጨረሻን ጥበብ እግዚአብሔር ስሙ የተባረከ ይሁን፣ ስሙ ይባረክ። እኔ ይህን እሁድ እንደዚህ እንዲሆን ነበር ምናፍቀው፣ አግኝተነዋል። ጌታ ስሙ የተባረከ ይሁን። ሃሌሉያ! ስሙ ለዘላለም ይባረክ።